በአላህ ይቅርታ፣ በአላህ ይቅርታ ግን እሺ፣ አንድ ጊዜ ይህንን ንግግር ትቀበይዋለሽ? ቆይ ከይቅርታ ጋር እሺ።
እሺ።
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ።
እሺ፣ ይህን ትቀበይዋለሽ?
እውነት ለመናገር እቀበለዋለሁ፣ ግን ደግሞ ነገሩን ይህን ያህል extreme መውሰድ አያስፈልግም። ማለት አሁን ሰውየው የሆነ ሰውነትን ለማውረድ ሲፈልግ ነው ያን
እኮ ለአንቺ አምላክ ሽንት ቤት ለአንቺ ገብቶ ካካ ብሏል። በእውነት?
ይኸውልህ እንደዚህ አስበው። በቃ ይሄ አሁን ሽንት ቤት መግባቱ ምናምን ምናምን ነገር ሳይሆን ሰው ሆኗል ወይ? አዎ ሰው ሆኗል ነው በቃ።
ገብቷል። ገባ።
ለእኛ argument ኡ እሱ ነው።
ሽንት ቤት ሄዶ ካካ ብሏል ወይስ አላለም ነው ጥያቄ።
እንዴ ክርስቶስ እኮ ሰው ሆኖ እስከኖረ ድረስ፣ ምግብ እስከበላ ድረስ ሰው እኮ natural process ነው። ሽንት ቤት ቢሄድ ምንም እኮ አዲስ ነገር
እኮ አምላክ ቁጭ ብሏል ካካ እያደረገ። አስተግፊሩላህ አልዓዚም፣ አስተግፊሩላህ።
እንዴ ቆይ አንዴ አንዴ።
አስተግፊሩላህ በጣም።
ይኸውልህ አሁን እኔ እናንተ
እሺ ብሏል አላለም?
እንግባባለን ብዬም አላስብም። ለምን እንደዚህ ገብተህም መጽሐፍ ቅዱስ ጋር apologetics እንደምሰራ አላውቅም።
አይ እኔ መልሽልኝና እቺን ጥያቄ ቀጥታ ወደ እንትን ነው የምንሄደው፣ argument ነው የምንሄደው፣ ወደ ጥቅሶች ነው የምንሄደው። ከዚህ በኋላ አምላክ ለአንቺ ብሎ ሽንት ቤት ቁጭ ብሎ ካካ አድርጓል ወይስ አላደረገም?
አዎ በቃ ይሄ እኮ እውነታ እኮ ነው። ሰው ሆኗል። ስለዚህ ሰው ከሆነ ምግብ በልቷል፣ ሽንት ቤት ገብቷል። ምንም አዲስ ነገር እኮ አይደለም።
አዎ እስቲ በይልኝ። አንተ ቆይ ዝም በል፣ ዝም በል እንዴ፣ ቆይ ተራን ጠብቅ።
ነገር ይኖራል። እሺ።
አምላክ ለእኔ ብሎ ሽንት ቤት ቁጭ ብሎ ካካ አድርጓል ወይ? ከዛ በኋላ ጥቅስ ላይ ልንሄድ ነው። ኢየሱስ አምላክ ነው አይደለም የሚለው ላይ።
እኔ ይኸውልህ እንደዛ ማለት አያስፈልገኝም። እኔ admit ላደርግልህ የምችለው ነገር ኢየሱስ ክርስቶስ
ያሳፍራል።
አንዴ አንዴ እኔ ላውራት አንዴ።
በስጋ ተወልዷል።
ላወርድህ ነው።
ይሄ አይደለም።
ይትባረክ፣ ትወርዳለህ። ትንቀዥቀዥ።
እሺ።
አምላክ ለእኔ ብሎ ሽንት ቤት ሄዶ ካካ አድርጓል ብለሽ ካልሽ ካላፈርሽበት በይ፣ ካፈርሽ ደግሞ ተይውና እንቀጥላለን።
አላፍርበትም።
በይሽ።
እንኳን አይደለም ሽንት ቤት መሄድ መስቀል ላይም ተሰቅሏል እኮ፣ ይህንን ነው የምናምነው።
እሺ፣ አምላክ ለእኔ ብሎ ሽንት ቤት ሄዶ ካካ አድርጓል በይሽ።
ሄዷል። አዎ ሄዷል።
በይው፣ ሄዷል አትበይ፣ በይው፣ በትክክል በይው። እስቲ ካላፈርሽበት።
አምላክ ለእኔ ብሎ ሽንት ቤት ሄዷል። ምንም አዲስ ነገር እኮ አይደለም።
ስሚ ቤቴ፣ አምላክ ለእኔ ብሎ ተሰቅሏል፣ ተገርፏል፣ ተተፍቶበታል።
ጥሩ። አንተ ዝም በል። እሺ ለእኔ ብሎ ሽንት ቤት ሄዶ ካካ አድርጓል በልሽ። ቆይ እንዳውም ተንቀዥቅዟል። ይትባረክ አንሳ mute
ልንገርህ፣ በመጀመሪያ ጣልቃ ስለገባው በጣም ይቅርታ።
በጣም ተንቀዠቀዥክ። ቆይ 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 መጀመሪያ አዎ እሺ በቃ mute አድርግና ተቀመጥ። በቃ እሺ mute አድርገህ ተቀመጥ። እሺ አሁን ጥቅስ ላይ እንሄዳለን። እሺ ኢየሱስ አምላክ ነው ያልሽበትን አንድ ነጠላ ጥቅስ ስጭኝ። በቃ አንድ ጥቅስ ስጭኝ፣ ግድ የለሽም።
ልስጥህ፣ ወደ 20 ልስጥህ።
ወይኔ ይትባረክ።
ጥቅሱን አይደለም የምፈልገው።
እሺ ቤተል ከበደሽ? ከብዶሻል እያለ ነው።
አይ አልከበደኝም፣ ያውራ ብዬ ነው እኮ።
እኮ ለምን ተንቀዠቀዣ? በጣም ከብዷታል እያለ ነው።
እሺ
አይ አውራህና እኔ እገባለሁ መግባት ካለብኝ።
በቃ እሺ፣ ነገሩ ሴቶች በማህበር ዝም ይበሉ ብሏል። እሺ እንዲናገሩ እንዲገዙ እንጂ ሊናገሩ አልተፈቀደላቸውምና ቀጥል። እሺ ይትባረክ።
እድሉ ስለተሰጠኝ በጣም ነው የማመሰግነው ወንድሜ። ከጥያቄ መሰረት መጀመሪያ የጠየቅከው አምላክ እንደዚህ ይሆናል ምናምን አይባልም። ይሄ ከአንድ ስርዓት ባለው ሰውዬ የሚጠበቅ አይደለም።
ትክክል ነህ። እኔ አይደለሁም ያልኩት፣ ያለውን ልድገምልህ አሁንም። እሺ ቆይ ከይቅርታ ጋር
እሺ።
ልድገምልህ። እኔ እንደዚህ አይነት ነገር አልልም። ሲጀምር
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ማለት ነው።
ሰምቼዋለሁ።
በቃ እኔ ነኝ ያልኩት ወይስ እሱ ነው ያለው? ማን ያለው?
አንደኛ አምላክ ሰው ሆኗል እየተባለ እየተነገረ ይህንን መዘርዘሩ ምንም የሚያስፈልግ ነገር የለም። የሰው ባህሪያት ቆይ።
ገባኝ። እኔ ነኝ ያልኩት ወይ? መጀመሪያ ቆይ፣ እኔ ነኝ ያልኩት ወይስ አይደለሁም? እኔ ነኝ ያልኩት ወይስ አዎ።
አንተ አላልክም? አዎ።
ስለዚህ አንተ ትቀበለዋለህ ይሄንን?
ልክ ነህ አይደለ?
አምላክ ለአንተ ብሎ ሽንት ቤት ሄዶ ካካ ማለቱን ትቀበለዋለህ?
ይሄ ነውር ወሬ ነው ሲጀመር። ከአንድ ሃይማኖተኛ ሰው
እኮ ለምን ነውር ከሆነ ለምንድን ነው የአምላክን ነገር ነውር የምትሉት? አምላክ ለእናንተ በንግግር ደረጃ ነውር ነው የሚባለው ንግግር ለምንድን ነው አድርጓል የምትሉት?
ይኸውልህ፣ ልንገርህ አይደለም፣ ልንገርህ ወንድሜ፣ አንደኛ አምላክ ሰው ሆኗል ሲባል በውስጡ የሰውነት ባህሪ አለ።
እ
ይሄ አንዳንድ ብሎ መዘርዘር አይደለም። ግን አምላክ ሰው ሆኖ ለኛ ትልቁ ስራ ለእኛ ደሙ በደሙ ቤዛ ሆኖናል፣ ተተፍቶበታል፣ ራቁቱን ተሰቅሏል።
ገባኝ። ገባኝ።
ገብቶሃል?
ገባኝ። ታምንበታለህ ወይ ነው እሱ። ቆይ እንመጣበታለን እኮ ማነህ ይትባረክዬ። ይሄ ሰውዬ ባለው ንግግር መሰረት ያንተ አምላክ ለአንተ ብሎ ሽንት ቤት ሄዶ ካካ አድርጓል። እውነት የአንተ አምላክ እንደዛ ይገለጻል? የአንተ አምላክ ይሄ ሰውዬ ባለው
ለምን እንደዚህ አስነዋሪ ቃልስ ትናገራለህ? ሰው ሆኗል ከተባልክ እንዴት አይገባም?
እኔ ነኝ እንዴ የተናገርኩት? ሰውዬ እኔ ነኝ የተናገርኩት? ይሄ ሰውዬ እኮ ነው ያለው። ምን ሆነ ነው እንዴ?
አምላክ ሰው ሆነ ሲባል አንተ ሰው ነህ አይደል? አንተ ምንድን ነው የምታደርገው? አንተ ሰው ሆነ የአንተ የሰውነት መገለጫ ምንድን ነው? ለምን
አንደኛ ሽንት ቤት ሄዳለሁ፣ ሽንት ቤት ሄዳለሁ። በላና ጠጣና ወደ አፍ የሚገባ ሁሉ ወደ አልፎ ወደ ዳሪ እንዲጣል አትመለከቱም?
በቃ ሰው እሱ ሰዋዊ ባህሪ ነው። ስለዚህ አምላክ ሰው ሆኗል ሲባል አዎ እንደዛ ነው።
ኢየሱስ እንደዛ አድርጓል። አምላክ ሽንት ቤት ሄደው
ሰው ሆኗል እያልኩ እንዴት አትረዳም እንዴ?
ስለዚህ አምላክ አይደለም የሄደው ማለት ነው፣ ሰው ነው የሄደው።
እ
አምላክ ሳይሆን ሰው ነው የሄደው። አምላክ ውጪ ጠብቆት ነበር እዛ እሱ ሲገባ።
አምላክ ሰው ሆነ።
ገባኝ።
ለምሳሌ ቆይ አንድ ነገር ልጠይቅህ።
አምላክ ውጪ ጠብቆት ነበረ። ህፃን ልጅ ምናምን አሁን ለምሳሌ ሽንት ቤት ሲገባ እንዳይፈራ ውጪን ጠብቋል።
ምን አይነት የልጅ ጥያቄ እኮ ነው እየጠየቀ
እና ታዲያ የሄደው አምላክ ነው እንደሷ በለኝና ተገላገል። ምንድን ነው የሚያጨናንቅህ? አምላክ ነው የሄደው በለኝ።
እንዴ አምላክ ሰው ሆነ እያልኩ ምንድን ነው አትረዳም እንዴ?
ገባኝ። እሺ የሄደው አምላክ ነው ወይስ ሰው ነው? እዛ ሽንት ቤት ሽንት ቤት ሄደው።
ወዴት ነው ሄደው? እንዴ አምላክም ሰውም።
Okay፣ አምላክም ሰውም አብረው ነው የሄዱት።
አዎ እንደ ጥያቄ መጀመሪያ ማለት ነው ግራ የገባው እንዴ ሽንት ቤት ምናምን ይባላል እንዴ?
እኔ ነኝ ያልኩት ወይ ይኸው ሰውዬ ነው ያለው? እንዴ ምን ሆነ ነው ይሄ ሰውዬ? ግራ ስለገባኝ እኮ ነው ጥያቄ ያቀረብኩት።
ሰውየው ተሳስቷል። ሲጀመር ሰውየው ከመምህርም አይደለም ምንም አንድ ኦርቶዶክስ እኔ ሲጀመር ሰውየውን አላውቀውም።
አዎ ገባኝ።
እንደዚህ አይነት ነውር አማርኛ የሚባሉ አሉ በሰው ዘንድ ማለት ሰውየው ልክ አይደለም አወራሩ።
ነውር ነው ማለት ነው። እንደዚህ ነውር ብለህ የምታስበውን ነገር እንዴት አምላክ አድርጓል ብለህ ታስባለህ? በአንተ ጭንቅላት ነውር ነው ተብሎ የሚታሰብ ነገር እንዴት ነው ለአምላክ እዛ ሄዶ ቁጭ ብሏል ማለት በራሱ ነውር አይደለ እንዴ?
ለምሳሌ አንተ ሰውነት እንካ
ቆይ እኔና አንተ ትልቁ አንጀት ውስጥ ምንድነው ተሸክመን የምንዞረው? ይትባረክ። ትልቁ አንጀት ውስጥ ምንድነው? ትልቁ አንጀት ውስጥ ተሸክመን የምንዞረው ምንድነው?
አይ እንደ እንትን አየህ ነው ይሄ ሌላ ትልቅ ነገር ይሄ ሽንት ቤት መቀመጥ ትልቅ ነገር አየህ።
ነውር ነው አላልኩኝም እንዴ? አሁን በቃ ነውር ካልሆነ አይደለም በለኝ፣ በቃ ችግር የለም።
ሌላ አሁን
ነውር ለምን ትላለህ?
እሱ ስማ፣ እሱ ብቻ አይደለም እኮ አምላክ ራቁቱን ተገርፏል፣ ተተፍቶበታል። ለምን እሱን አልዘረዘርክም?
እኔ ሰውየው ካለበት ነው የተነሳሁት። ሰውየው ያለውን ነው የተነሳሁት። ስለዚህ ይሄ ሰውዬ ባለበት መሰረት ይሄ ሰውዬ ባለው መሰረት አምላክ
እኔም ልጨምርልህ፣
አምላክ ለአንተ ሲል ሽንት ቤት ሄዷል ወይስ አልሄደም? በቃ ይሄን መለስልኝ ቀጥታ።
በነገራችን ላይ እዚህ ጋር ያላችሁ ሰዎች እኔ መምህር አይደለሁም፣ የአንድ የኦርቶዶክስ ልጅ ነኝ። መምህር አይደለሁም፣ ምንም አልወክልም። ግን ተተፍቶበታል፣ ተገርፏል፣ ተንገላቷል፣ ራቁቱን ተሰቅሏል። ይሄን ግን አታወራም። አይተሃል?
እኔ ስለሱ አይደለም እዚህ ላይ ያለውን ይሄን ሰውዬ ነው።
ያንን ለይተህ
አሁንም ልድገምልህ ወይ ደግሞ እንዳልደግምልህ ንግግሩ እኔ ሰውዬው
ሰምቻለሁ እኮ
ከንግግሩ ተነስቼ የአንተ አምላክ እውነት ሰውየው እንደሚለው ነው ወይ ነው እየጠየቅኩ ያለሁት።
ይቅርታ አንዴ ልግባ ማለት
ሰላም ናቸው ቤተሰብ።
እሺ አሁን እሺ እንዴት ነው?
ይሄ ይኸውልህ፣
አሁን
የሰዋዊ መገለጫ ነው።
ከማን ጋር
አውራ አውራ፣ ችግር የለውም። ይኸውልህ ወከባ አትፍጠር፣ ወከባ አትፍጠር።
አንዳችሁ ቀጥሎ።
ይኸው እኔ ዝም እላለሁ። ይኸው ይኸው
እሺ ወከባ አትፍጠር ይለኛል። አለን አለን። ደሳለኝ እንዴት ነህ?
አለ bro ይኸውልህ እንደዚህ ማለት ይቅርታ አንዴ ያለተራ ስለገባሁኝ ጥያቄውን ጥያቄ ቢሆን ይሻላል። ለምን መሰለህ?
ይሄ ሰውዬ ባለው መሰረት አንዴ ይቅርታ፣
ካመጣ አንደኛ ይቅርታ ይቅርታ፣ አንዴ አውቄያለሁ።
እኛም ዝም አለን እኮ።
ቆይ አንዴ ሰውዬው
ይሄ ሰውዬ ለምንድን ነው ማለት ምን ሆነህ ነው አንተ? ድንኳን ልጣልልህ ከታች ምን ሆነህ ነው?
ሰውዬው ያለውን ሙሉ ቪዲዮውን አይደለም ያሰማው፣ ቀንጨብ አድርገን አሁን እንደዚህ አይነት ቪዲዮ እኔም ብዙ ማሳየት እችላለሁ። ለምሳሌ አላህ ሁለት ቀኝ እጅ ያለው ጣዖት ነው የሚለውን ነገር እንደዛ ቪዲዮ ቢያሳይህ
አይደለም ብዬ እነግርሃለሁ። አይደለም ብዬ አሁን እግዚአብሔር ጣዖት ነው የሚል ነገር ባይ አይደለም ብዬ ትነግረኛለህ።
ያ ማለት እኮ ነው። አዎ ስለዚህ ስለ ኢየሱስ ማወቅ ከፈለከው ስለ እሱ ጠይቅ።
አሁን
ስለ ቪዲዮ ተው፣ ስለ ቪዲዮ ተው።
ጥያቄያችን ቆይ አው ይትባረክ ልትወርድ ነው።
እሱ ቆይ
በቃ በጣም አደባታል።
እሱ ያውራ ብለህ ጨርሰህ እንደገና ምን እንትን አለ እዚህ ሚጥሚጣ አለ።
አይ ይጨርስ። እኔ እዚች ሀሳብ ላይ እንድትስማሙ ነው። እኔ
እንደ chapstick ሚጥሚጣ ተቀብተህ ነው የምትሄደው።
አለው።
ምን ሆነህ ነው? ምን ሆኖ ነው? እሺ ቀጥል። ያው ይትባረክ አደብ ይኖር እንጂ።
ላውራ።
አሁን አውራ። እኔ አሁን ጥያቄ አጭር ነው።
እሺ።
ይሄ ሰውዬ ያለው ንግግር ነውር ነው ትክክል ነው አይደለም? አጭር ነገር ነው። በቃ አይደለም በለኝ እናልፈዋለን። ትክክል ነው ካልከኝ ትክክል ነው፣ ትክክል አይደለም ትክክል አይደለም እናልፈዋለን።
እሺ ምንም ነውርነቱም የሚታይ ነገር አይደለም፣ ትክክልም ነው።
በቃ አምላክ ለአንተ ብሎ ሽንት ቤት ካካ አድርጓል በለኝና በቃ እንለፈው። ኢየሱስ አምላክ ነው የሚለው ላይ አንድ ባንድ ነጥብ በነጥብ እንሄዳለን።
እሱ
ነጥብ በነጥብ።
እኮስ ነጥብ በነጥብ ልንገርህ። እሱ ማለት ነው ምንም
ይሄ ሰውዬ ባለመሰረት የኔ አምላክ ሽንት ቤት ለኔ ብሎ እኔን ወዶኝ ካካ አድርጎልኛል በለኝና ሂድና በቃ እንቀጥላለን። አሁን ዮሐንስ አንዳንድ የፈለግከው ጥቅስ ላይ እንገባለን። ከዛ
እሺ ሰው ሆኖልኛል ለኔ ብሎ
ግን ካካ አላደረገም።
ከዛ እ ሰው ሆኖልኛል እያልኩ እንዴት ነው?
ካካ ግን አላደረገም። ካካ አላደረገም።
ቆይ አንተ ጭንቅላት አይሰራም። ሰው ሆኖልኛል አንተ ሰው አታረግም እንዴ አንተ?
ካካ ግን አድርጓል አላደረገም።
ሰው ነህ አይደለ? ሰው የሰው መገለጫው ምንድን ነው?
እሺ እሱ አድርጓል።
የሰው መገለጫው ምንድን ነው?
ወይስ አላደረገም?
ምንድን ነው? እንደ ባለጌ አትሁን አንተም ረጋ ብለህ አውራ።
ባለጌ አይደለሁም እኔ ባለጌ አይደለሁም።
ሰው ይኸውልህ
ሰውኛ አይደለ? አያሳፍርም እኮ ለምን ያሳፍራል?
አያሳፍርም።
ካላሳፈረ የኔ አምላክ ለኔ ብሎ ካካ አድርጓል በለሽ። ካላሳፈረ
እሱ ብቻ አይደለም። እኔ እኮ አሁን ካካ አድርጎልኛል።
እሱ ብቻ አይደለም።
ኧረ በቃ ርዕስ ቀይሩ።
ልንገርህ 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 ወንድሜ ስማኝ፣ መጀመሪያ ረጋ ብለህ ስማ።
ለምንድን ነው የማትለው? እሺ
ይኸውልህ እሱ ብቻ አይደለም ሰው ሆኖልኛል ማለት ሰው የሚያደርገው ብዙ ነገር አለ አይደለ? ሰው ሆኖልኛል ስልህ
የሚያደርገው ውስጥ አንዱን ጠየቅኩ አንዱን ጠየቅኩ።
እ
እሺ አምላክ ለኔ ብሎ ተገርፎልኛል።
አሃ የመረዳት አቅም ዝቅተኛ ነው ማለት ነው።
አምላክ ለኔ ብሎ ተገርፎልኛል በለኝ። እሺ ተዋል።
እ
አምላክ ለኔ ብሎ ተገርፎልኛል በለኝ።
ምን
አምላክ ለኔ ብሎ ተገርፎልኛል በለኝ።
እንዴ ራቁቱን ተሰቅሎልኛል፣ ተገርፎልኛል።
እሺ ካካ አድርጎልኛል በል።
ራቁቱን ተሰቅሎልኛል፣ ተገርፎልኛል።
እሺ ምን ችግር አለው? ምን ችግር አለው? ይሄንን እንዳልክበት አፍ ካካ አድርጎልኛል በል።
ይኸውልህ
ለምንድን ነው የማትሉት? አምላክ ስለሚያሳፍር እኮ ነው የማትሉት።
ለምሳሌ ልንገርህ
እ
አንድ አዳምጠኝ፣ ቆይ አዳምጠኝ።
እሺ
ይሄ እንደ ቁም ነገር የሚቆጠር አይደለም። እንደ ቁም ነገር የሚቆጠር አይደለም።
እኮ አትለውም ማለት ነው። በቃ አትለውም በቃ አትለውም፣ ስለሚያሳፍር አትለውም።
ይሄ ማንኛውም ሰው እ አይደለ
በቃ ባያሳፍር ኖሮ ትለው ነበረ። በቃ ተው፣ ያሳፍራል ማለት ነው። በቃ already እንቀጥለው።
ሰው መሆን ያሳፍራል እንዴ? ሰው መሆን ያሳፍራል እንዴ?
ካካሞ ማድረግ ያሳፍራል ለአምላክ ወይስ አያሳፍርም?
አያሳፍርም፣ ግን የሚወራ አይደለም።
በለው በቃ እሺ። አምላክ ለኔ ብሎ ካካ አድርጎልኛል።
እንዴት የመረዳት አቅምህ ነው እንጂ የመረዳት አቅምህ ነው እንጂ ማለት ነው።
አንተ ለምን ትፈራዋለህ?
ሰው ሆኖልኛል ካልኩ
ለምን አትልም? ለምን ፈራኸው? ቀላል እኮ ነገር ነው። እውነት ከሆነ ቀላል እኮ ነው። እውነት ከሆነ
እንዳትል እንዳትል ዝም በል።
ቆይ አይደለም፣ ቆይ አይደለም።
አይልም።
እኔ እኮ አየሁ። በነገራችን ላይ እናቴ ትሙት እኔ የተማርኩ አይደለሁም፣ ግን ያልተማረ መሆኑን በዚህ አረጋገጡ። ሰው ሆኖልኛል እያልኩት ሌላ ወሬ ያወራል።
እኔ ያው ይሄ ሰውዬ አልተማረም ያው ትክክል ነው።
ያልተማረ መሆኑን
በቃ ይሄ ሰውዬ አልተማረም። ይሄ ሰውዬ
ሙሉ ቪዲዮን አሳየን። ሙሉ ቪዲዮን አሳየን።
ይኸውልህ ቢል
ሙሉ ቪዲዮን አሳየን።
በቃ ያልተማረ ይሄ ሰውዬ ነው ማለት ነው። እኔ ከሱ ነው የወሰድኩት።
ለምን ሙሉ ቪዲዮን አታሳየንም?
አይደለም ጆን ስማ ስማ፣
ለምን አጭር ታሳየናለህ?
አሁን
ልክ ነው ሰውየው የሚያወራው እኮ ልክ ነው። ልንገርህ፣ ሰውየው ትንሽ ለአፉ አጠቃቀም ነው
ልክ ከሆነ በልልኝ እኮ በልልኝ እኮ ነው የምልህ።
ኢብሮ ይቅርታ ኢብሮ
ነው።
ኧረ እባካችሁ
እኔ
ቆይ አይደለም
እሺ፣ ይትባረክ ከብዷል፣ ከብዶ ነው ይትባረክ።
አውሩ
ይትባረክ ይትባረክ
አልከበደኝም።
ምንም የሚከብድ ነገር አይደለም። መጀመሪያ እንደዚህ አይነት ጥያቄ
እሺ በሉ በቃ ታዲያ በሉ ወይ አንዳችሁ በሉና
አዎ ስርዓት ያለው
ለምንድን ነው የምንለው? መጀመሪያ እንደዚህ እንደዚህ ዝርዝር የለውም መጽሐፍ ቅዱስ ላይ።
ጆን።
ሁለተኛ ነገር ደግሞ በቃ የሰው ባህሪ ይዟል ክርስቶስ።
እኮ
ስለዚህ አሁን
ስሙ አንዴ ተረጋጉ።
ሽንት ቤት ሄደው አምላክ ነው ሰው ነው?
ጆን ተረጋጉ አንዴ። እሺ ቆይ ይሄ ሰውዬ አንደኛ አንዴ አንተም ተረጋጋ።
ሽንት ቤት
ይሄ ሰውዬ አንደኛ ማለት ነው የሰው ባህሪ መካከል ሰው የሚያደርጉት ድርጊቶችን አልተረዳም። አንደኛ ሰው የሚያደርገው አዎ ካካ ማድረግ ነው ሰው ይሄን ላስረዳ። ሁለተኛ ሽንት መስኒያት ነው። ሶስተኛ ምግብ መብላት ነው።
እኔ ስለ ሰው ስለ አምላክ ነው ያወራሁት።
አራተኛ እ ልንገርህ አምላክ ሰው ሆነ እያልኩ
አምላክ ለአንተ ብሎ ሽንት ቤት ሄዷል። እኮ ያ አምላክ ነው ለአንተ ሽንት ቤት ሄደው? አዎ በለኝ።
አዎ።
እብሮ
ጨረስን እኮ። እንዲህ የምትገላገለው
ተውት ተውት።
ይትባረክ አንዴ።
አለቀ። አዎ።
አንዴ።
ኢየሱስ ክርስቶስ ማን ነው ለምለው ጥያቄ ፍጹም ሰው ፍጹም አምላክ ነው። አንተ አምላክነቱን ኪደኸው ምንድነው በእንትኑ ላይ ብቻ የምታተኩረው? ስለዚህ
በቃ እኮ ጨረስን ሽንት ቤት ሄዷል አላችሁ እኮ።
ይሄ እኮ አይደለም ነውር።
በሰውነቱ የትኛውን ነገር ያደርጋል?
አለቀ እኮ በቃ።
አዎ፣ አይ እኮ ነውር እኮ
ይሄዳል ማለት እኮ አንዴ ይቅርታ አድርግልኝ። ሽንት ቤት ይሄዳል ማለት ተሸክሞ ይዞራል ማለት ነው። ሌላ ነገር የለውም። እንቀጥለው ነው። አሁን እግዚአብሔር ኢየሱስ አምላክ አንድ ጥቅስ ነኝ።
አንዴ
አንድ ጥቅስ።
እሺ ቆይ አንዴ። አንደኛ እዚህ ጋር የማጥላላት ስራ ምናምን እየሰራህ ነው፣ ግን ሰው መሆን ማለት ነው የሚጥላላበት ነገር አይደለም።
ልጀምር። ኢየሱስ አምላክ ነው የሚለው ጥቅስ ያዝልኝ ያዝልኝ።
እሺ አምጣ። እሺ አሁን ኢየሱስ አምላክ ነው
ከብሉይ ኪዳን ልጀምር።
ከፈለግከው አምጣ።
ኢሳያስ 9:6 ላይ ሂድ። ኢየሱስ 9:6 ላይ ሂድ።
ኢየሱስ 9:6።
ኢሳያስ 9:6።
ወንድ ልጅን ተሰጥቶናል፣ አለቅነትም በጫንቃው ላይ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። እሺ ምን ፈለክ እዚህ ላይ? ኢየሱስ
ኃያል ኃያል
እሺ ቆይ ምንድን ነው የሚያወሩት? እሺ እኔ ይትባረክ ይትባረክ ምላስ ሁለት መንታ ምላስ ነው እንዴ ያለ?
ኃያል አምላክ።
እንደዚህ እንዲህ እንዲህ የሚል መንታ ምላስ።
ኃያል አምላክ ከሚል ነገር አገኘው።
አንዴ አንዴ ክፈትለት መጽሐፉን ክፈትለት።
ይትባረክ ይትባረክ፣ ችግር የለውም። ቆይ እንትን ትለዋለህ፣ ትራው ይደርሳል። ችግር የለውም።
ይትባረክ ቆይ አንዴ ወላሂ አሁን ሁለተኛ ቆይ አንዴ ያ ደሳለኝ ይትባረክ ከደገምክ ማለት ነው።
ቃልም እግዚአብሔር ነበር የሚለው ያ እንደሆነ ነው።
አይ ደሳለኝ ከብዶታል። እሺ ቀጥልሽ።
አይ አልከበደም፣ አልከበደም፣ አልከበደም። ጨርስ።
እሺ ቀጥልሽ፣ ቀጥልሽ። አዎ እኮ ደሳለኝ እሺ ደሳለኝ ከብዶታል።
ሌላም ጥቅስ ልስጥህ።
የደሳለኝ ጥቅስ ውሸት ነው፣
ለምን ተው? አልከበደውም፣ አልከበደውም። ላግዘው ምን ሆነህ ነው?
ስላልሆነ ነው በቃ የመጣው እዚህ ጋር። እሺ ሌላ አምጣ።
ረጋ በል ኧረ እንዴ።
እሺ አምጣ፣ ጥቅስ አምጣ። እሺ።
ዮሐንስ 10 ምዕራፍ 10 እስከ 30 ያለው።
እሺ ዮሐንስ 10:30 እኔና አብ አንድ ነን ይላል አይደለ? አይደል?
እሱ ታዲያ ምን ትለዋለህ?
ለመጣልህ እኮ ነው። በምንድን ነው አንድ የሆኑት? በምንድን ነው አንድ የሆኑት?
እኔና አብ ከአምላክ ጋር አንድ ነን። እስኪ
አንድ አምላክ ናቸው ማለት ነው አይደለ? እንደዛ ነው። አንድ አምላክ ናቸው።
አዎ እኔና አብ።
እሺ በቃ እኮ ማመጣልኝ። ከዛ እዚሁ ዮሐንስ 17 ላይ ደግሞ ምን ይላል? እነዚህ የሰጠኸኝን እኛ አንድ እንደሆነን አንድ የሆኑ ዘንድ አለ። ማንና ማን አንድ እንደሆኑ? አብና ወልድ አንድ እንደሆኑ።
አዙሮ እስኪ።
አዎ እሺ ላሳይህ። ይሄው ምን ይላል?
አዙሮ።
እኛ አለ ይኸውልህ፣ እነዚህ የሰጠኸኝን እንደ እኛ አንድ የሆኑ ዘንድ።
አይታይም
እንዴ brother፣ ከዚህ በላይ እንዴት?
ከላይ ጀምረህ አንብበው እስኪ።
እሺ።
ከላይ ጀምረህ አንብበው።
የእኔም የሆነ እኮ ለነገር እኮ ተረጋጋ። ከየት ከላይ?
10 ከ10 ጀምረህ አንብበው ከፈለክ።
እሺ።
የኔም የሆነ ሁሉ ያንተ ነው፣ ያንተም የኔ ነው።
አዎ እኔም ስለ እነሱ ከብሬያለሁ አለ። ቀጠለ። ከዚህም በኋላ በዓለም አይደለሁም፣ እነሱም በዓለም ናቸው። እኔ ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን ሐዋርያትን ማለት ነው የሰጠኸኝን በጎቹን ምን አለ? እንደ እኛ እንደማ እንደኛ ሲል እንደማን ነው?
እሺ።
እንደማ ማን ነው? ዲን ከብዶኛል እያ
ኧረ አልከበደኝም።
እሺ
ለምን ተወዛበራለህ?
እብሮ ይቅርታ፣ እብሮ
ዝም በል በለው። ደሳለኝም ተነሳ።
ዝም እላለሁ። እሺ።
አንዴ ቆይ አዳምጡ።
ይትባረክ አንተ ዝም በል እስኪ አንዴ።
አዳምጡ። ይኸውላችሁ አንዴ ቆይ እንደ እንትን ቆይ እንዲህ እናደርጋለን። ይኸውላችሁ ምን እናደርጋለን መሰላችሁ? ምንም አካሄድ እየገባችሁ አይደለም። በውይይት መሀል አንዱ የአንዱ ሀሳብ ይነሳል፣ የአንዱ የትም ሳይደርስ ምን መሰላችሁ እንዲህ እናደርጋለን። አንተ አንድ ሰው ከአንድ ሰው ጋር እያወራው አንድ ሰው መሀል ጣልቃ ገባ ማለት ይሄኛው ስለከበደው አንተ ከብዷል በለው፣ በቃ ከብዷል አቁም አቁም በለውና ጀምር። ችግር የዛን ጊዜ ትቀጥላለህ ማለት ነው። እሺ እንደዛ ነው የሚቀጥለው።
አሁን ማን ነው የሚያወራው?
እኔ ልጀምርና አውርቼ እወርዳለሁኝ።
አንድም ሶስትም ናቸው የሚለው ቃል
አንዴ ትንሽ ቾክያለሁኝ። ትንሽ ደቂቃ ስጡኝ።
እሺ ቀጥል። እሺ።
ኢየሱስ አምላክ ነው የሚለውን ጥቅስ ስትል ነው ቅድም ኢሳያስ 9:6 ላይ ሄድኩኝ። እሺ እሱንም እንትን ካልከው ማቴዎስ 4:7ንም ና።
ማቴዎስ 4:7። እሺ ማቴዎስ ወንጌል ምዕራፍ 4 ቁጥር 7። እሺ ኢየሱስም ጌታ አምላክ እንዴ ጭራሽ እኔ አምላክ አይደለሁም ያለበትን
አንብበው።
ኢየሱስ እኔ አምላክ አይደለሁም ያለበት ጥቅስ እኮ ነው።
ኢየሱስ እኔ አምላክ ነው ያለበት አይደለም።
አልሆነም አለ። ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በቃል።
በቃል። በጣም ጥሩ። ቃል ስጋ ሲሆን በምንድን ነው የሆነው?
በእርሱ በራሱ።
በምን? በቃል አይደለ?
አዎ። እግዚአብሔር ፈቃድ በመንፈስ ቅዱስ።
ቃል ስጋ ሲሆን በእግዚአብሔር ቃል ነው የሆነው። ስለዚህ ይሄኛው ቃል ምንድን ነው ብለን ስንል የተስፋ ቃል ነው። ኢየሱስ የነበረው የተስፋ ቃል ነው። እግዚአብሔር ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ። የት ነው የተስፋ ቃል የገባው ብለን ስንል ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ ለአብርሃምና ለዘሮቹ ቃል ገባለት ዘርህን ባርከዋለሁ ብሎ። ገላትያ ምዕራፍ 3 ቁጥር 16 ላይ ምን አለ? ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚል ለዘሮችም አይልም፣ ስለ አንድ እንደሚል ግን ለዘርም ይላል፣ እሱም ክርስቶስ ነው ይላል። ይሄን የተስፋ ቃል ያላገኙ ነበር።
አይደለም
Okay አሁን ቤተል ከበዳት።
አይደለም እንደዛ ብሎ
እሺ ቤተል ከበዳት እንጂ ሰስ ከበዳት Okay ጣልቃ እየገባ ነው።
No፣ ስለከበዳት ሳይሆን ችግር የለውም። እሺ ችግር የለውም። እንደዛ
ታች ወርደህ ለቅሶ ፈልገህ ነው ወይስ እንዲሁ እያላችሁ ምንም ነጥብ ሳታስቆጥሩ ልትሄዱ ነው? አንድም ሰው ስለ ክርስቶስ
አይደለም እንጂ አንዴ አውራኝ።
ቀጥል በቃ። አንተ ደግሞ ልክ ስታወራ ይባረክ ያው ምላሱን ይበላዋል ይገባል።
አንዴ አውራኝ።
ከዛ ኢየሱስ ግራ ይገባል። ከዛ የሆነ ሰው እሺ ቀጥል፣ እሺ ችግር የለውም። እኔ ምን አገባኝ?
አስወራው በእናትህ።
እሺ ችግር ይትባረክ። እሺ አንዴ እሺ። አሁን አንተ ስታወራ የነበረው ይሄ ዮሐንስ ወንጌል ማለት 1 ላይ የነበረውን ቃልና ደግሞ ሌላ ጋር የነበረውን የተስፋውን ቃል አንድ አድርጋ እያወራ ነበር። ይሄ ዮሐንስ ወንጌል 1:3 ላይ ያለው ቃል ተስፋ ቃል ነበር እያልክ ነበር እና እንደዛ አይደለም። ይሄ ቃል ራሱ አካል የሆነ person የሆነ አካል ነበርና ራሱን ቀጥሎ ምን ይላል? ቃሉን ራሱ አካል ስል ይሄ የሚታይ no፣ አካል ለመሆኑማ ቁጥር 14 ላይ ይህ ቃል ስጋን ለበሰ በእኛ መካከል አደረ ብሎ ይናገራል።
የቱ ጋር ነው ለበሰ የሚለው? የቱ ጋር ነው ለበሰ የሚለው brother?
ረጋ በል፣ የቃል አጠቃቀም ላይ አትጫወት እንጂ።
ከየት አመጣኸው? ረጋ ብለህ ከእሷ የባሰ ነገር
ለበሰ ስል ሰው ሆነ ስጋ ለበሰ ይላል እዛ ታች ማለት 14 ላይ ስጋ ለበሰ ማለት
የሚለው brother ለበሰ የሚለው የት አለ?
ስጋ ሆነ ይላል። ስጋ ሆነ።
ማን ያስኮ ነው ስጋ ሲሆን?
ምን አልከኝ?
ማን ያስኮ ነው? ከሆነውም አንድስ እንኳን ያለ እርሱ አልሆነም ይላል። በማን ነው የሆነው? ሆነ የተባለ ነገር ሁሉ በቃል ነው። ስለዚህ ቃል ስጋ ሲሆን
በአምላክ ነው። በአምላክ በእርሱ በራሱ በአምላክ በራሱ።
ስለዚህ ቃል ስጋን ፈጠረ ማለት ነው። አጭር ነገር፣ ሌላ ነገር የለውም። ቃል ስጋን ፈጠረ ማለት ነው።
መጀመሪያ አንድ ነገር ልንገር። መጀመሪያ አንተ ቅድም የተናገርከው ነገር ትክክል እንዳልሆነ ማወቅ አለብህ
እንጂ ሰስ ቆይ አንተ ትክክል መሆኑ አለመሆኑም እኮ ጥቅስ ላይ ነው የምናየው። እሺ ዝም ብሎ በምላስ አይደለም። ስለዚህ አሁን ስጋ ፍጡር ነው አይደለም?
ስጋ ፍጡር ነው።
ማን የፈጠረው?
አልክ እዛ
እናውቀዋለን እኮ የዮሐንስ ራዕይ ምዕራፍ 19 ቁጥር 13
እኮ። እሺ የሚታውቅ ከሆነ ጥቀስልኝ። እዚህ
ላውጣልህ በቃ ይኸው።
እኔ ጥያቄ አለን።
እሺ ቆይ አንድ ጊዜ ወገናችን ቆይ ትጠይቃለህ። እሺ እንትና ኢየሱስ
ገብቻለሁ እኮ የሚለው
Okay እዚህ ጋር ማን ነው ይሄ? ስሙም የእግዚአብሔር ቃል ተብሏል አይደል?
እሺ ቆይ አንዴ ስም ምኑ ነው የሚለው? ምኑ ነው የሚለው?
ስሙ አዎ፣ ማን ነበር ስሙ? የእግዚአብሔር ቃል ተብሏል። Okay ስለዚህ እዛ ጋር ዮሐንስ 1 ላይ የእግዚአብሔር ቃል የተባለው ይሄ ሰውዬ ማለት ነው።
አረ brothers፣ አረ brother፣
ችግር የለውም።
Brother ቆይ ተረጋጋ።
እሺ እየሰማሁኝ።
ስሙ አንድ ሰው ስሙ የእግዚአብሔር ቃል ተብሎ ሊጠራ ይችላል ወይስ አይችልም?
አይችልም፣ አይችልም። ሌላ ሰው ማንም ሊጠራ አይችልም በዛ ቃል።
በጣም ጥሩ። እሺ አሁን ኤልቤቴል ማለት ምን ማለት ነው? እሺ አሁን ይሄንን ትነግረኛለህ። ኤልቤቴል ማለት
Okay እሱ የእግዚአብሔር ቤት።
ምን ማለት የእግዚአብሔር ቤት? የቦታው ስም ምን ተብሎ ተጠራ?
የእግዚአብሔር ቤት ተብሎ።
የእግዚአብሔር ቤት። አዎ ጥሩ። እሺ አንድ ቦታው የእግዚአብሔር ቤት ነው ማለት ነው ስሙ?
አይደለም፣ አይደለም።
አዎ ጥሩ። ቆይ ደግሞ ልምጣልህ። ኤልያህ ማለት ነው?
ኤልያህ ያህ ምንድን ነው እንትኑ አልገባኝ።
ያህ ማለት ያህዌ ማለት የያህዌ ምህጻረ ቃል ማለት ነው አይደለ?
አታወጫብረው።
Brother ተረጋጋ። አሁንም ለቅሶ ፈልገህ ከሆነ ትወርዳለህ። አንተ ምላስ ሶስት አመጣ ደግሞ አሁን እንደዚህ የሆነ ምላስ እንዲህ እንዲህ እያልክ ነው brother።
እድል እኮ አልሰጠኸኝም እስካሁን ድረስ ዝም አልኩ።
አንተ ቆይ አንተ ተርዚናን ያዝ ትንሽ ሚጥሚጣው እየበላ ስለሆነ ልጨምርልህ ሌላ ሚጥሚጣ።
እሺ።
ቆይ ተረጋጋ።
እሺ፣ አይ ዝም እላለሁ። እሺ ዝም እላለሁ። እሺ።
አዎ እሺ። ምላስን እንደው በቆረጡት አልልም እንጂ አይቁረጡት፣ እንደው ለምን ይቁረጡት?
ወደ ርዕስህ ግባ፣ ሌላ አይደለም።
እሺ ልግባ። እንዲህ ነው ጣልቃ መገባው። አሁን እንዲህ ላድርግ፣ እንደውም እሺ ላሳየህ። አሁን ጣልቃ ስገባ እንዴት እንደምታናድድ ላሳየህ። ስለዚህ ኤል ማለት ደግሞ ምንድን ነው?
ኤል የእግዚአብሔር ቤት የእግዚአብሔር ስም ኤል ሊባል ይችላል።
ኤል ማለት አምላክ ማለት ነው። ስለዚህ
አዎ እንደዛ ሊባል
አምላኬ ያህዌ ስለተባለ ኤልያህ የሚባለው ሰውዬ አምላክ ነው ማለት ነው።
እሱ ላይ እንደዚህ የሚለው ማስረጃ አንጣ።
ወይኔ ወይኔ!
የፈጠነ አንጣ እስኪ።
ወይኔ ይትባረክ። አንዴ አሁንም ለቅሶ
ለምን እኔን አታስወራኝም? ማርያምን ያወርደኛል። ይሁት
ድንኳን ጣሉለት። ድንኳን እሺ፣ ሰፋ ያለ ድንኳን እንትን አድርጉለት። ቅድም አልተመቸውም የቅድሙ ድንኳን እንትን አድርጉለት። ይሄ ትልቁ ድንኳን ይሄ ምንድን ነው የሚባለው? ይሄ ሸራተን አዲስ ምናምን የሚደረጉ አሉ እነሱ ነጫጮቹን አብዙለት። እሺ በደንብ አብዙለት። እንትንም ስጡት፣ ሶፍት ምናምን የሀገር ምናምን ስጡት፣ የሀገር እሺ፣ እሺ እንጂ ሰስ እና ይህ ሰውዬ አምላክ ነው ማለትን ያስይዛል?
No፣ አያስይዝም። እሱም አያስይዝም። እኔ እንደ ቅድሞ የነገርኩህ ምንድነው በአውዱ መሰረት ነው እንጂ የምትሄደው።
እኮ ገባኝ። አንድ ነገር ስሙ ነው ስለተባለ ያ ነገር ስሙ መጠሪያው ሊሆን ይችላል እንጂ እሱ person ኡ ነው ማለት ይቻላል።
ሁሉም ቦታ ላይሆን ይችላል፣ ግን እዚህ ቦታ የምናገረው በአውዱ መሰረት ኢየሱስ ክርስቶስ የእግዚአብሔር ቃል ተብሎ እንደተጠራ ነው በዛ ቦታ።
እና ኢየሱስ ስሙ የእግዚአብሔር ቃል ተብሏል ማለትና ኢየሱስ የእግዚአብሔር ቃል ነው ማለት በአይነትም በይዘትም ይገናኛል።
ስሙ የእግዚአብሔር ቃል ማለትና ኢየሱስ የእግዚአብሔር ቃል ማለት ነው።
አዎ፣ ኢየሱስ የእግዚአብሔር ቃል ነው ማለትና እንሄዳለን። ቆይ ቁልፍ አስቀምጥልኝ። ኢየሱስ የእግዚአብሔር ቃል ነው ማለትና ኢየሱስ ስሙ የእግዚአብሔር ቃል ነው ማለት አንድ ነው? ይገናኛል?
እሱ አይገናኝም ብያለሁ። አሁን እዚህ ቦታ እንደ ዮሐንስ 19 ማለት እንደ ራእይ 19 እንደ አውዱ መሰረት እዛ ቦታ አካሉ ስሙ ስማኛ እንዴ። እሺ አንተን ብቻ አውርተህ እኮ ማሄድ አይደለም፣ መስማት አለብህ።
አይ ኢየሱስ የእግዚአብሔር ቃል ነው የሚል አንድ ጥቅስ ነው የምፈልገው brother። እኔ አሁን መስጊድ ልሄድ ነው።
No፣ አሁን ሰጥቼ ትወጣለህ። እሺ ችግር የለውም። አንዴ የኔን ጨርስና የራስን ካወራህ እኮ
ልጆች አይጠፉም። ያው ሙከሚል አብዱልከሪም አሉ፣ ይግቡና ታውራቸዋለህ ከፈለክ ከገቡ ማለት ነው። እሺ ሰላም አለይኩም ሙኬ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
አለ ደህና ነህ? ትቀጥላለህ? ጊዜ አለ?
እሺ ምን ልትወጣ ነው?
አይ መስጂድ አዛን አደረገ መሄድ አለብኝ። ወይኔ ዛሬ ተበላው አለ። እሺ
እሺ አብዱ ከመጣ እሱን አስገባለሁ ኢንሻአላህ። አንተ መሄድ
አይ ልኬለታለሁ። እንትን አልደረሰውም ወይ ኔትወርክ ሊሆን ይችላል ምናልባት። አይ በል ቀጥሉ። እሺ።
መቁ አይደለ? ከዛ ከኃጢአታቸው አሁን እግዚአብሔር አንድ አምላክ
ቆይ መጀመሪያ ርዕስ እንዳትስቺ፣ ርዕስ እንዳትስቺ።
አይ በቃ እሺ፣ ችግር የለውም። አሁን
በአብ በወልድ በመንፈስ ቅዱስ ያጠመቀ አንድ ሐዋርያ ካለ?
የለም።
በቃ ከሌለ የለም አለ። አጥምቁ ብሏቸው የነገራቸው እሱ በስሜ ነው ያለው። ለዛ ነው የማታገኙ Bible ላይ ብትሄጂ ፈልገሽ የማታገኙ ነገር ቢሆን በአብ በወልድ በመንፈስ ቅዱስ ያጠመቀ አንድ የለም።
እኮ አይ እኔ እኮ ጥያቄ እየሆነብኝ ያለው ነገር ስላለ ነው። አሁን እኔ የአብ ወልድ መንፈስ ቅዱስ concept የሚያሳምነኝ ለምን መሰለህ? ምክንያቱም ወልድ የእግዚአብሔር ልጅ ነው፣ ስለዚህ ከእግዚአብሔር ጋር ያስታርቀናል የሚለው ሀሳብ አለ። አሁን እኛ ቅድም ስናነሳ የነበረው ይህን ነው። ለኃጢአታችን መሞቱ፣ ከእግዚአብሔር ጋር ማስታረቁ የሚለው ሀሳብ መሞቱ መነሳቱ የት ጋር ነው ከእናንተ እምነት ጋር fit የሚያደርገው ነው?
አዎ ጥሩ። ኢየሱስ አልሞተም ብለው የሚያምኑ በ first century ላይ የነበሩ ሰዎች እንዳሉ ታውቂያለሽ?
አሁንም ድረስ አሉ።
ያኔ ሙስሊም ከመምጣቱ በፊት ያኔ።
አዎ።
ማለት እንደናንተ እምነት ሙስሊም ሳይሆን ያው እናንተ ሙስሊም ከመምጣቱ በፊት ስለምትሉ ነው። ነብዩ መሐመድ ከመምጣታቸው በፊት ማለት ነው። ሙስሊም መጀመሪያ ኢየሱስም እኛ ሙስሊም ነው ብለን ነው የምናምነው። Anyways ያኔ በዛ ዘመን ላይ ኢየሱስ አልተሰቀለም ብለው የሚያምኑ እንደነበሩ ታምኛለሽ? ታውቂያለሽ?
አዎ ነበሩ።
በቃ ይሄ መጀመሪያው ነገር አለ። አንደኛ እሱ፣ ሁለተኛ 40 ምናምን የሚደርሱ ወንጌሎች እንደነበሩ ታውቂያለሽ? ቤተ
አዎ አውቃለሁ።
ከ40 ምናምኑ ስንቱ ነው ኢየሱስን ስቅለት ህማማቱን የሚናገረው?
አብዛኛው የምልህ Bible ላይ
ድነት እኮ ነው። Imagine አድርጊ። ረሱት።
እኔ ረስተውት ነው ብዬ አይደለም የማምነው፣ ትተውት ነው ብዬም አይደለም የማምነው፣ ግን
ለምንድን ነው ያልጻፉት? አንድም መገረፉን፣ መሰቀሉን፣ መሰቃየቱን ምናምን እኔ በሶስተኛው ቀን እንዲነሳለሁ ምን አንድ ነገር የለም።
እኮ ከየት እስከ የት
ዝም እንዴት?
ስለ ክርስቶስ ሕይወት ምን ነው የጻፉት?
እንዴት ሊሆን ይችላል?
ለምሳሌ ካልካቸው መጽሐፎች አንዱን እስኪ ንገረኝ። ስለ ክርስቶስ ሕይወት ምን ተጽፏል እዛ ላይ?
አዎ የተጻፉት ምን መሰለሽ? ስለ ኢየሱስ ሕይወት ከተጻፉት መካከል አንደኛው ኢየሱስ በእግዚአብሔር ኃይል ወፍን ይፈጠር ነበረ። ማለትም ያው እፍ ሲልባት ትበር እንደነበረ፣ የተለያዩ ኢየሱስ ያደረጋቸው ተአምራቶችን ምናምን ከልጅነቱ ጀምሮ የተለያየ ነገር ያደረጋቸው ነገር እንዳለ ተጽፏል እዛ ላይ። ከኢየሱስ ግን ተሰቅሏል፣ እንዲህ ሆኗል፣ በዚህ ገብቷል፣ በዚህ ወጥቷል፣ በሶስተኛው ቀን ምና የለም እንዳለ ማለት ነው።
አይ እኔ እስካሁን ባለኝ information እነሱ መጽሐፍቶች ኢየሱስ ክርስቶስ ማስተማር የጀመረበትን እድሜ address አያደርጉ። እኔ እስከማውቀው ድረስ እንግዲህ ከተሳሳትኩ አርመኝ። ግን አብዛኞቹ የተጻፉት የክርስቶስን የህፃንነት ህይወት እንጂ ከማስተማር ከጀመረበት ጊዜ ጀምሮ ያሉትን ትምህርቶችና እውነታዎች የሚናገሩ መጽሐፍቶች አይደሉም። ለዛም ይመስለኛል Bible canon ላይ ያልተካተተው። ስለዚህ ረስተውት ሳይሆን በቃ እስከ ይኸውልህ address ይኸውልህ መጽሐፍቶቹ እኮ አብዛኞቹ የተጻፉት ደብዳቤዎች፣ ማስታወሻዎች ምናምን ናቸው አይደለ? ስለዚህ
እኮ እሱ ባለበት ሰዓት እኮ የተጻፉ አይደሉም እንዴ? ከሄደ በኋላ እኮ ነው የተጻፉት። እሱ በነበረ ሰዓት እኮ የተጻፉ አይደሉም እነዚህ መጽሐፍቶች።
Exactly። ለምን የ experience ያደረጉትን ነገር ነው
እንዴት ይረሱታል? 40 ምናምኖቹ እንዴት ረስተውት ሳይጽፉት ቀሩ?
ረስተውት ሳይሆን ሳይገኝ ሊሆን የሚችልበት situation እኮ አለ። ኢብራሂም እዚህ ጋር አሁን
የዓይን እማኝ የሚባሉ ሰዎች አይደሉም እንዴ እነዛ ሰዎች?
አንዴ አንዴ እኔ እያልኩ ያለሁት ምን መሰለህ፣ ለምሳሌ አንደኛ ዮሐንስና ሁለተኛ ዮሐንስ አለን አይደለ? እስከ ሶስተኛ ድረስ እነዛ የተገኙ መጽሐፍቶች ስለሆኑ ነው መጽሐፍ ቅዱስ ውስጥ የተገኙ ስለሆኑ ብቻ ሳይሆን ብዙ ኮፒዎች ስለተገኙ ነው canon ውስጥ የገቡት አይደለ? አሁን እነዛ መጽሐፍቶች ለምሳሌ መጽሐፈ ሄኖክን ብታነሳ እነዛን ብታነሳ
ከማን የተላለፈ ኮፒ?
ከማን የተላለፈው ማለት?
Chain of narration የለውም። ዝም ብሎ ነው የተገኘ እሱ ራሱ። አሁን የምትዩ ምንም ማን ለማን እንዳስተላለፈው አይታወቅም። ጸሐፊያኑም አይታወቅም።
የትኛውም ancient የሆነ መጽሐፍ እነሱ find out አድርገው ፈልገው ከዛ ማህበር መስርተው አንብበው እነዚህ ከነዚህ አይጣረሱም ብለው አይደለ ያስቀመጡት። ስለዚህ አሁን የምትላቸው መጽሐፍቶች መጽሐፍ ቅዱስ ውስጥ ያልገቡበት reason
ቆይ ላሳይሽ። አንቺ ምናልባት ማታውቂያቸው በጣም ብዙ ነገሮች ናቸው ያሉትና አንድ ጊዜ ቆይ። ለምሳሌ ይህንን መጽሐፍ ያዘጋጁ ሰዎች ማለት ነው ምናልባት አይተሽ ይህን መጽሐፍ ታውቂዋለሽ? የመጽሐፍ ቅዱስ መዝገበ ቃላት፣ የኢትዮጵያ መጽሐፍ ቅዱስ ማህበር። ለምሳሌ መጽሐፈ መሳፍንትን ምን ይሉናል? መጽሐፉን ማን እንደጻፈው፣ ምን ጊዜ እንደተጻፈ እርግጡ ባይታወቅም አይደለ? አያውቁትም ማለት ነው። መጽሐፍ አስቴርንስ መጽሐፉ ማን እንደጻፈው አይታወቅም። እሺ ያዥልኝ፣ እኛ አይደለንም። እሺ እኛ ኢዮብ ጸሐፊው ማን እንደነበር አልታወቀም። ቆይ አንዴ ልጨርስልሽና ሰቆቃወ ኤርሚያስ እንዳለ ብዙዎቹ እንዲህ ናቸው። ጸሐፊው ኤርሚያስ መሆኑን አለመሆኑ አልተረጋገጠም። ምንም የሚታወቅ ነገር የለም እንዳለ ማለት ነው። የሳሙኤል መጽሐፍ አንደኛ ሳሙኤል፣ ሁለተኛ ሳሙኤል ማን እንደጻፋቸው አልተረጋገጠም። ምንም የሚታወቅ ነገር የለም። ሰው ይሁን ወንድ ይሁን ሴት ምንም አይታወቅም። ምናልባት ሌላ ሰው ጨምሮበት ይሆናል። ዜና መዋዕል አንደኛ ዜና፣ ሁለተኛ ዜና ማን እንደሆነ አይታወቅም። ከዛ ነገስት፣ የነገስት ጸሐፊያን ጸሐፊው ማን እንደሆነ ግን አልታወቀም። ምንም መቀበል ብቻ ነው። የኦሪት ጸሐፊያን እንዳለ አይታወቁም ማን እንደሆነ። ከዛ ደግሞ ዕብራውያን ጸሐፊ ተመልከች። የዕብራውያን ጸሐፊ ይህ መልእክት በማን አለ ማንነቱ ወንድ ይሁን ሴት ምን ይሁን ምን ከየት ሀገር እንደተጻፈ፣ ወዴት ሀገር እንደተጻፈ በቃ ታዲያ ምንድን ነው የምትሉ እንዴ? ይህንን መጽሐፍ እንዴት አምነሽ ነው ከዚህ ድነት የምትወስጂው እንዴ?
እሱን እኮ ነው ቅድም ስለ የነበረው። በቃ ይኸውልህ አሁን እኛ የ ground difference አለብን ስለ የነበረው እኮ ይሄን ነው። ይሄ ነገር pointless ነው የምልህ። Completely እኔ Bible ን erase ላደርግ እችላለሁ። እዚህ ጋር argument አምጥቼ ቅድም የሚያልኩት እኮ ይሄን ነው። Atheist ኦችም እኮ ከዚህ ተነስተው ነው አምላክም የለም መጽሐፍ ቅዱስም የለም ማለት ደረጃ የሚደርሱት። እንደዚህ prove ላድርግ ካልክ prove እንደማታደርገው የታወቀ ነው መጽሐፍ ቅዱስ። ለዛ ነው እኮ የእምነት ጉዳይ ሆኖ አምኜ ነው የምቀበለው እንጂ prove ተደርጎልኝ scientifically calculate ተደርጎ የማውቀው ነገር አይደለም ነው።
Scientifically አይደለም፣ scientifically አይደለም። ስለ ሳይንስ አላወራንም። ጸሐፊው ማን እንደሆነ ካላወቅሽው እንዴት ነው የምትቀበየው? ዝም ብለሽ?
የምቀበለው ነገርኩት። ለእሱም ቅድም እያወራሁት ነበረ። I think አልነበርክም አንተ። እኔ እያልኩኝ ያለሁትኝ ይሄንን አየዋለሁ፣ ህይወቴ ላይ አየዋለሁ። ሁለቱ ነገሮች ለእኔ በቂ ናቸው ለማመኔ። ምክንያቱም የማነበውን ህይወቴ ላይ አየዋለሁ። እግዚአብሔርን ኢየሱስ ክርስቶስን ህይወቴ ላይ በማየው ማምነው።
የሚያደርገው ሰይጣን ቢሆን በምን እርግጠኛ ነሽ? ብስሚላህ።
I'm willing to take that risk። ያንን risk ለመውሰድ ፈቃደኛ ነኝ። ምክንያቱም አውቀዋለሁ ህይወቴ ላይ ያለው እውነት እንደሆነ ብርሃን እንደሆነ ስላየሁት አውቀዋለሁ። እርግጠኛ ነኝ 100% ለእኔ እርግጠኛ ነኝ። የነገርኩህ እኔ አሁን
ታዲያ ማነው የጻፈው? ሰይጣን ቢሆንስ በምን እርግጠኛ ነው? የጸሐፊው ማን?
አንድ ነገር አዳምጠኝ። ቢያንስ አሁን እነሱ ያልካቸው መጽሐፍ ቅዱሶች ማን መጽሐፍ ቅዱሱ ላይ ያሉት part ኦች ማን እንደጻፋቸው ባይታወቅም ቢያንስ ቢያንስ ዮሐንስ ወንጌልን ዮሐንስ እንደጻፈው አውቃለሁ። ዮሐንስ ወንጌል ላይ ስለተጻፈው ክርስቶስ ደግሞ አምናለሁ። በቃ ያለኔ በቂ ነው። እኔ እያልኩ ያለሁት ይኸውልህ
ዮሐንስ ወንጌል ዮሐንስ ስለመጻፉ መረጃ ስጠኝ።
ራሱ እኮ ስለ ህይወት ቃል ያየሁትን የሰማሁትን እንጽፋለሁ እናገራለሁ ብሏል እኮ።
የሰማሁትን ማን ነው እንደዛ ብሎ የጻፈው? ራሱ ማን ነው
ራሱ ዮሐንስ ነው።
በምን አወቅሽ? መረጃ
እንዴ ይኸው historian ኦቹ አንብበው ይሄንን የጻፈው ዮሐንስ ሊሆን ይችላል የሚለውን ነገር አረጋግጦ አይደል እንዴ እንትን ያሉት።
የትኛው ነው መረጃ ውስጥ?
ይኸውልህ አንዴ ስማኝ። መጽሐፉ ላይ እኔ ነኝ የጻፍኩት እኔ ነኝ እንዲህ ያልኩት ባይል እንኳን እዛ መጨረሻ ላይ ግን ስለ ራሱ የተናገረው ነገር አለ፣ ስላሳለፈው ነገር የተናገረው ነገር አለ። እንደገና ደግሞ በ history ም ሲጸና ዮሐንስ እንደጻፈው ማረጋገጫዎች አሉ። ያ ባይኖር እንኳን ነው እኔ እያልኩ ያለሁት የተጻፈውን አምኜ መቀበል እችላለሁ። ለኔ
ቤተልዬ የለም የለም። ልቀበለው ዝም ብዬ ልመነው ትችላለሽ፣ መብትሽ ነው። ምን አገባኝ ነው ምን አገባኝ አይባልም። አስተግፊሩላህ ግን መብትሽ ነው። ልቀበለው ካልሽ እንግዲህ እኔ አላስገድደሽ። እንግዲህ ማን የጻፈው ማን የጻፈው ሳታውቂ መቀበል መብትሽ ነው፣ የአንቺ መብት ነው። እኔ ምን አገባኝ።
እሺ ዮሐንስ ወንጌል ልክ መጨረሻ ላይ ስትሄድ ምን ይላል?
አዎ የሚለውማ አንድ ነገር አለ። ምን ይላል? ኢየሱስ ሲወደው የነበረው ምናምን ብሎ ያስቀመጠው ነገር አለ።
አዎ ኢየሱስ ያንን ይሄንን የጻፈው ይላል ያ ደቀ መዝሙር ነው ይላል አይደለ?
ማን ነው?
ስለዚህ ዮሐንስ መሆኑን ማረጋገጫ ምን ትፈልጋለህ?
ማን ነው እንደዛ ብሎ የጻፈው?
ይኸው እኮ እዚህ ጋር ሄዶ ጠጋ ብሎ ያናገረው ደቀ መዝሙር ይላል አይደል?
ይሄንን የጻፈው ብሎ የጻፈው ማን ነው?
ራሱ ደቀ መዝሙሩ ነው።
እንዴ ምን ሆና ነው ቤተል ደግሞ ምን ሆነሽ ነው? ይሄንን የጻፈው ኢየሱስ የወደው የነበረው ብሎ የጻፈው ማን ነው? ሌላ ሰው እኮ ነው። ይሄንን
አይ ኢብራሂም፣ ኢብራሂም ከኔ ጋር አውራ እስቲ፣ ከኔ ጋር አውራ።
ከሌሎቹ ጋር አውራሽ።
አውርዶ ይሄን ባለጌ ማን ያስገባው? እኔ ያው በአንተ ልክ ስለማልወርድ ባለጌ ስላለው እሺ። ስለዚህ አሁን ኢየሱስ ማለት ነው የወደው የነበረው እንትና ጻፈው ብሎ የጻፈው ማን ነው ነው ጥያቄ። እኔ እኮ አሁን ሌላ ሰው እኮ ነው፣ እሱን ራሱ እየነገረሽ ያለው ሌላ ሰው ነው። ቤተልሔም።
እንዴ ለምን ራሱስ ይሄንን የጻፈው እሱ ነው። በዚህ አረጋግጡ ብሎ ቢሆንስ ምንድን ነው እንትን የምትለው? ማለት ይሄ ያው ግልጽ ነገር ነው ለኔ።
ሌላ ሰው ነው የጻፈው፣ ሶስተኛ ሰው።
ማን አለህ እንደዛ? እንዴት አረጋገጥክ እሱን?
ይኸው የጻፈው እንትና ጽፎታል እያለን አይደል እንዴ?
እንዴ ስለዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው፣ ምስክሩም እውነት እንደሆነ እናውቃለን። ይሄ እኮ ማለት ስለ ራሴ ስለዚህም የጻፍኩት ቤቲ እንደሆንኩኝ አውቃለሁ ብዬ ማለት እችላለሁ እኮ። ይሄ እኮ ምንም ራሱ ዮሐንስ።
ማን ነው እንደዛ ብሎ የነገረን? የማረጋገጫ መረጃ
ይኸው ይሄ ጥቅስ እንዴ።
እሱ ይሄማ ሌላ ሰው እኮ ነው የጻፈው። እንዴ ምን ሆነሽ ነው?
ሌላ ሰው እንዴት ሊጽፈው ይችላል? ስለዚህ የጻፈው ይሄ ደቀ መዝሙር ነው። አሁን እስቲ አንተ የጻፍከውን ግጥም ይሄን ግጥም የጻፈው ይሄ ደቀ መዝሙር ነው ብዬ ብል ግጥሙን የጻፈው ሌላ ሰው ነው ትለኛለህ
እኮ። ስለዚህ ለምሳሌ አሁን እኔ የጻፍኩኝ የሆነ ነገርና ምን አደረኩኝ? የጻፍኩኝ ይህንን ነገር የጻፈው እንትና እንትና ኢየሱስ ይወደው የነበረው እንትና እንትና የተባለ ነው ብዬ ጻፍኩኝ። ማን የጻፈው? የጻፈው አሁን እዚህ ጋር የጻፈው ኢብራሂም ነው። ግን እኔ ስለሆነ ሰው narrate እያደረኩ ነው እየተናገርኩ ነው።
ራስህስ እንደዛ ብለህ ብጽፍ፣ ጸሐፊው እኔ እንትና እንትና ነኝ ብለህ ብጽፍ።
በነገራችን ላይ ኢየሱስ የወደው የነበረው መነጠቁን ታውቂያለሽ?
አልተነጠቀም። እኔ እንደሞተ ነው የማውቀው።
ተነጠቀ ይላል። ከእናንተ መካከል እዚህ መካከላችሁ የማይሞት አለ ብሎ የተነገረለት ለማን ነው?
ማያዩ ይኖራሉ።
ሞትን የማያይ አለ አንዳንዶች አሉ ብሎ የተናገረው ማን ነው?
አንዳንዶች ስለተባለ አላውቅም ስለነማን እንደተወራ።
አንዳንዶች ማለቱ ራሱን ነው። ኢየሱስ የወደው የነበረው ከኋላውም ተከተለኝ እያለው የሚከተለው እያለ ስለ ኢየሱስ እየተናገረ ነው። ማን ነው? ስለ ዮሐንስ እንደተናገረ በግልጽ የሚያሳይ ነገር አለ።
አዎ፣ ግን ዮሐንስ እንደተነጠቀ አናውቅም እኮ፣ እንደሞተ ነው የምናውቀው።
ላሳይሽ። ቆይሽ። እሺ፣ ፋይሉ ብቻ አይኑርና ቆይ አንድ ጊዜ I think ሮሜ ላይ ስንት ላይ ነበረ? ምን ላይ ነበር የተቀመጠው እሱ ነገር? በጣም ብዙ ፋይል ሆነብኝና ፋይልን download አላደረኩትም ማለት ነው። ፋይል እሺ፣ ፋይሉን download ያደረኩት
እኔ የማውቀው እስካሁን ድረስ ዮሐንስ በህይወት ኖሮ ፍጥሞ ደሴት ላይ በጣም እንደተሰቃየ ለረጅም ጊዜ፣ ከዛ ዮሐንስ ራእይን እንዳየ ነው። ከዛ በኋላም እንደሞተ ነው።
ቤተልሔም ሽማግሌ ዮሐንስ ነው እሱ። አንቺ ምናልባት ተደበላልቆብሻል። ስንት
ዮሐንሶች ናቸው እያልከኝ ነው?
ኧረ አይደለም፣ ወላሂ አይደለም።
ሌላ ክርስቲያን ካለ ያውራ።
ወላሂ አይደለም፣ ኧረ ያው ስንት ዮሐንስ እንዳለ መናገር ይችላሉ። ስንት ዮሐንስ አለ? In ኢየሱስ ዞብል ናግባ ስንት ዮሐንስ አለ?
ወይም
ስንት ኢየሱስ ማን ነው? ስንት ዮሐንስ አለ Bible ላይ? ሁለት ብቻም አይደሉም በነገራችን ላይ። እሺ።
Okay፣ ዮሐንሶች በብዛት ሊኖሩ ይችላሉ፣ ግን
ወንጌል የጻፈው ሌላ እና ሌላ ነው ወይ ነው ጥያቄ።
No፣ እሱ ከሆነ ሌላ አይደለም፣ ግን ዮሐንሶች በብዛት ሊኖሩ ይችላሉ።
እኔ ሽማግሌ ዮሐንስ ነኝ ያለው ማን ነው?
ራእይን ስጽፍ የነበረው ሽማግሌ ሆኖ ነበር። ያኛው ደግሞ ኢየሱስ ክርስቶስ ደቀ መዝሙር በነበረበት ጊዜ ነበር ወንጌል የተጻፈው ማለት ነው።
በጣም ይቀራችኋል። በጣም ብዙ ነገር ነው የሚቀራችሁ።
ያንን ነው የምናውቀው ሁላችን።
ቆይ ቆይ ቆይ፣ እሱን አሳይሻለሁ ኢንሻአላህ። ቆይ አሁን ፋይሌን download አላደረኩትም፣ ፈልጌ ነው ገና የማገኘው፣ አሳያችኋለሁ። እሱን አሁን ወደ ቁም ነገሩ እንመለስና አለ የሚባለው manuscript፣ ኧረ ቆይ አንዴ ቆይ አንዴ፣ ከእሷ ጋር ልቀጥል። እሱ አንዴ እንጂ የት ነው? እሺ፣ Bible አለ የሚባለው manuscript ስንተኛው ክፍለ ዘመን ላይ ነው ያለው? ኢየሱስ ከተወለደ? Tom and Jerry መሰለኝ ይሄ እንደዚህ ምናምን የሚለው ወላሂ።
አላውቅም እኔ።
ስንተኛው ልንገርሽ፣ በቃ አምስት ብቻም አይደለም፣ በደንብ እሺ፣ አምስት ዮሐንስ ብቻም አይደለም ጎበዝ። ለማንኛውም እሺ፣ anyways አራተኛው ክፍለ ዘመን ላይ፣ አራተኛው ክፍለ ዘመን ማለትም ኢየሱስ ከተወለደ በ400 ዓመት ወይ ደግሞ በ300 ምናምን ዓመቱ ላይ ነው የተጻፈው። አለ የሚባለው manuscript እነዚህ ናቸው። ቤተል እነዚህ ናቸው አሉ የሚባሉ። ከዛ ወደኋላ የሚባል ምንም አይነት codex የለም። ያለው ምንድን ነው ካልሽኝ fragment ኦች ናቸው፣ ብጥስጣሾች ናቸው ያሉት፣ ብጥስጣሾች ማለት ነው። እነዛ fragment ኦች ደግሞ መረጃ አሳይሻለሁ። የኮፒ መረጃ ላሳይሽ።
አይ አውቃለሁ እሱን።
የ copy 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 copy፣ ስንት ኮፒ እንዳለም አናውቅም። Much later, much later፣ ከዛ በኋላ በጣም ብዙ ጊዜ ፈጅተው የመጡ ኮፒዎች ናቸው። በጣም ብዙ copies። አሁን እነዛ copies ኦች ላይ ምን ሊጨመር እንደሚችል ምን ሊቀነስ እንደሚችል ማወቅ የማትችይበት ምክንያቱ chain of narration የለውም። ማን
ሁሉም መጽሐፍ እንደዛ አይነት ጥያቄ ያለበት ነው። እኔ እኮ አባባሌ መጽሐፍ ቅዱስ ላይ ብቻ አይደለም፣ ስለ history የመጣ መጽሐፍቶች ላይ እንዳለ ይሄ ጥያቄ አለ።
History ዎች እኛን ጠይቂን። እኛ ሙስሊሞች ጋር ግን እንዲህ አይነት ጥያቄ የለም። እያንዳንዱ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀምሮ እስከ አሁን ድረስ chain of narration አለ። እስከ አሁን ድረስ ማለት ይሄ ነው ልዩ የሚያደርገው፣ የሚያለያየን የኛ የመጀመሪያው manuscript ጀምሮ እስከ አሁን ድረስ የሚያለያየን ይሄ ነው። እናንተ ጋር ችግሩ ምንድን ነው? Chain of narration የላችሁ። ማን ለማን እንዳቀበለ አይታወቅም። ሉቃስ ሲጽፍ ምንድን ነው ያለው? ሉቃስ ብሎ የጻፈው ምንድን ነው? የከበርክ ቴዎፍሎስ ሆይ፣ በመጀመሪያ ለቴዎፍሎስ የተጻፈ ደብዳቤ ነው። ለሰው ልጆች የተጻፈ መልእክት አይደለም። ለቴዎፍሎስ የጻፈለት ደብዳቤ ነው፣ የግል ደብዳቤ ነው። ይሄ የአምላክ ቃል አይደለም። በመጀመሪያ ቀጠለ። ከመጀመሪያው በአይን ያዩትና አለ። ከመጀመሪያው በአይን ያዩት፣ በአይኑ አላየም። አንድ ያዥልኝ። የቃሉ አገልጋዮች የሆኑት እንዳስተላለፉልን አለ። እነማ ማን ለማን ያስተላለፉ? የለም። የቃሉ አገልጋዮች የሆኑት እንዳስተላለፉልን ብዙዎች አለ ታሪክን በየተራው ለማዘጋጀት ስለሞከሩ ምንድን ነው ያዘጋጁት? ምንድን ነው ያዘጋጁት? ቤተልሔም ታሪክ ነው። ይሄ እግዚአብሔር ታሪክ አይደለም የተናገረው። በመጀመሪያ ደረጃ ደግሞ ያዘጋጀው ለምንድን ነው? ስላዘጋጁ ነው። ብዙዎች ታሪክን ለማዘጋጀት ስለሞከሩ ነው ያዘጋጀው እንጂ በመንፈስ ቅዱስም ተነድቶ አይደለም። እኔም አለ ከዛ ስለተማርከው ቃል እርግጡን እንድታውቅ ሁሉን በጥንቃቄ ከመጀመሪያ ተከትዬ ልጽፍልህ መልካም ሆኖ ታየኝ አለ። የገዛ ፍቃዱ ነው ያጻፈው፣ በገዛ ፍቃዱ ነው። ስለዚህ ኢየሱስስ ታዲያ ምንድን ነው ከአምላኩ ሲሰማ የነበረው ብለን ስንል መጀመሪያ መስማት የጀመረው ራሱ መቼ ነው? መቼ ነው? ኢየሱስም ወንጌልን ማስተማር በጀመረ ጊዜ እድሜው ስንት ነበረ? 30 ዓመት ነበረ። 30። ከ30 ዓመት በፊት የነበረው የህይወት ታሪክ ነው፣ ደብዳቤ ነው። ሰዎች ተነስተው ኢየሱስ እንዲህ ሆነ፣ በዚህ ገባ፣ በዚህ ወጣ፣ እንዲህ ሄደ ምናምን፣ ይሄ የህይወት ታሪክ ነው። ለዛ ነው እኮ ማቴዎስ 1:1 ላይ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው። አምላክ ለኢየሱስ የትውልድ መጽሐፍ ነው የሰጠው። ቤተ ትውልድ መጽሐፍ ነው የሰጠው። የህይወት ታሪክ ነው የሰጠው? No።
አልሰጠውም። የሰጠው ምንድነው? ወንጌል ነው የሰጠው፣ ድህነት ነው። እንዲህ ይላል፣ ዮሐንስም አልፎ ከተሰጠ በኋላ ኢየሱስም የእግዚአብሔርን መንግስት ወንጌልን እየሰበከ አለ። ሲሰብክ የነበረው የህይወት ታሪክ አይደለም። ሲሰብክ የነበረው ከአምላኩ ሲሰማ የነበረው ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ ምንድን ነው እያለ ሲናገር የነበረው? ላውጣለሽ፣ እሱን እየረሷቸው ነው ጥቅሶቹን ራሱ 2 ቀን ብጠፋ። እሺ ምን አለ? ከዛ ምን ይለዋል ኢየሱስ? ቃለ ሱብሓነከ፣ ጌታዬ ጥራት ይገባህ፣ ጥራት ይገባህ ይለዋል። እኔ እንዲህ አላልኩም። إن كنت قلته፣ በእርግጥ ብዬም ከሆነ فقد علمته፣ አንተ ታውቀዋለህ። ምክንያቱስ إنك تعلم ما في نفسي፣ በእኔ ውስጥ ያለውን አንተ ታውቃለህ። ولا أعلم ما في نفسك፣ እኔ ግን በአንተ ውስጥ ያለውን አላውቅም። ምክንያቱስ إنك أنت علام الغيوب፣ አንተ ልቦች ውስጥ ያለውን የማይታዩ ሩቅ ሚስጥራትን ሁሉ አዋቂ ነህ። ግን እኔ ያልኳቸው አለ ما قلت لهم إلا ما أمرتني به አለ። እኔ በእርግጥ ያልኳቸው አንተ ያዘዝከኝን ብቻ ነው። ምንድን ነው ያዘዘው? إن الله ربي وربكم فاعبدوه፣ ጌታዬና ጌታችሁ አላህ ነው እሱን ተገዙ የሚል ነው። ይሄን ያስተማርኳቸው በቃ ከዚህ ውጭ እኔ አልነገርኳቸውም። እንግዲህ ከዚህ በኋላ አንተ ብትቀጣቸውም ባሪያዎች ናቸው፣ ብትምራቸውም አንተ አዛኝና መልካም የሆንክ ነህ። በቃ ከዚህ በኋላ ያንተ ስራ ነው አለ። በቃ ስለዚህ ይህ ነበር ያሰብ። በስቅለቱ ጉዳይም እንዲህ አለ። ሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ እንዲህ ይላል፣ وقولهم إنا قتلنا المسيح عيسى ابن مريم በማለታቸውም ረገምናቸው አለ። የመርየም ልጅ ኢየሱስ ገደልን በማለታቸው ማለት ነው። ገደልን በማለታቸው ተረገሙ። ምክንያቱም የአላህን መልእክተኛ ገደልኩ ማለት በራሱ ያስረግማል ንግግሩ ራሱ። ከዛ ምን አለ? وما قتلوه አልገደሉትም፣ وما صلبوه አልሰቀሉትም፣ ولكن شبه لهم ግን መሰላቸው፣ ተመሳሰለባቸው። وإن الذين اختلفوا فيه እርግጠኝነትን ተመልከች። በሱ ጉዳይ ላይ የተለያዩት ሰዎች لفي شك منه በጥርጣሬ ውስጥ ናቸው። ከሱ ከመሰቀል ጉዳይ ላይ ትክክለኛ የሆነ history የላቸውም። ما لهم به من علم እውቀት የላቸውም፣ እውነተኛ እውቀት إلا اتباع الظن ጥርጣሬን ከመከተል ውጪ። وما قتلوه يقينا በእርግጥም አልገደሉትም አለ። ጽድት ያለ ምንም አይነት ወዲህ ወዲያ የሌለው ንግግር አልገደሉትም አለ፣ አልሰቀሉትም አለ። ታዲያ ካልገደሉት ካልሰቀሉት የት ሄደ ከተባለ بل رفعه الله إليه وكان الله عزيزا حكيما አለ። ቃል በገባለት መሰረት እኔ አነሳሃለሁ ባለው መሰረት ወደ ራሱም አነሳው። በቃ ጽድት ፍንትው ያለ ንግግር ማለት ነው። ፍንትው ያለ ንግግር በቃ አነሳው፣ ወደ ራሱ አነሳው። ስለዚህ ካነሳው ታዲያ ለምንድን ነው ያነሳው ከተባለ ሌሎችም የተነሱ ነቢያቶች አሉ። እሱ ብቻ አይደለም የተነሳው። ምንም የሚገርም ነገር አይደለም። ሰው በቃ ጥርጣሬ የለውም። የአላህ ቃል ነው ቁርአኑ፣ የአላህ ቃል ብቻ ነው። የአላህ ቃል በቃ ነገረን የነበረውን history፣ የነበሩትን ቅጥፈቶች እንዳሉ በቃ በኢየሱስ ላይ የተሰሩ ስራዎችን፣ በማርያም ላይ የተሰሩ ስራዎችን፣ በአላህ የተደረጉ ነገሮችን እያንዳንዱን ነገር ሳያስቀር ሁሉንም ነግሮናል ቁርአኑ ላይ ማለት ነው። እኔ ወላሂ ቤተል ማውራት አያስፈልግም። በውስጥ አናግሪኝ፣ ቁርአንን ልጋብዝሽ፣ አንብቢ፣ ማርኮ ያስቀርሻል።
አንብቤ እመጣልሃለሁ።
ነይልኝ ወላሂ ቁርአንን አንብቢ። የማንንም ሰው ይሄ ያለ አይደለ divert የሚያደርግ ጭንቅላት divert ምንም እንዳሰሚ ቁጭ ብለሽ በንጹህ አእምሮ አንብቢ። ቁርአን ራሱ ያናግርሻል። ወላሂ ነው የምልሽ።
እኔ ማንም ስላለኝም አይደለም አምኜ ወደ ክርስትና የገባሁት። እንዳልኩ ነው። ከድሮም እኔ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብዬ አምኜበት አይደለም፣ ግን ህይወት ራሱ ምስክር ነው ለእኔ፣ ህይወቴ ምስክር ነው ብዬ ስለማምን ነው። አሁንም ቢሆን በማንበቡ ችግር የለም፣ አነባለሁ። አንብቤ ደግሞ እንነጋገራለን።
በቃ እነጋገራለን። አንቺ ለማንበብ ያብቃሽ። አናግሪኝ፣ አሁን አናግሪኝ። በውስጥ መልስ አስቀምጥልሻለሁ። እኔ እጽፍልሻለሁ፣ ኢንሻአላህ እሰጥሻለሁ። ቴሌግራም እሰጥሻለሁ።
ጥሩ።
አይ በቃ በዚህ እንጨርስና ዞብል ጋር ልሂድ። እሺ እንዳትወርጂ እሺ። እሱ አሁን ቁርአንን እያነበበ ነው። ለምሳሌ አሁን ክርስቲያን ነው እሱ፣ ግን ቁርአን እያነበበ እሱ ዞብል ሰላም ብያለሁ።
እንዴት ነህ?
እንዴት ናችሁ?
ደህና ደህና ነን።
ይመስገን።
ሁሉ ሰላም። እስቲ ዛሬ የትኛውን አያት አንብብልኝ እስቲ አንድ ምዕራፍ፣ አጠር ያለ ምዕራፍ።
تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد።
ጀግና ወላሂ ማሻአላህ።
እንዴት ነው?
አየህ ይመችህ።
እኔ አንተን በልጬ ማለት ነው። እኔ ብቻ እኔ አንተን ሃይማኖትን እንዳላስቀይር።
ይመቸኛል፣ ችግር የለም። አንተ እስቲ ለዛ ያብቃ፣ እስቲ ለዛ ያብቃ። አንተ ለዛ ብቻ።
እንግዲህ ድንገተኛ ልክ ያሁን ለእሷ ስትመልስላት የሆነ ጠይቃለሁ ብዬ የነበረውን ነገር አያይዛ ስታወራ ስለሰማሁ ነው ድንገት የገባሁት። ኢየሱስ ክርስቶስ ተመሳሰለባቸው ሲል ግልጽ ያልሆነልኝ ነገር ምንድን ነው? በሌላ ሰው መሰለባቸው ነው ወይንስ እንዴት ሆነ ነው የሚለው ነገር። ምክንያቱም ያው ልጠይቅ የፈለግኩት መቼም ገብተዋል፣ ሌላ guilty አይሆንም ወይ የሚለው ነገር እንትን ስላለብኝ ነውና እሱን ግልጽ አድርግልኝ።
አይ ኧረ አላህ እንደዛ አላረገም። አላህ አመሳሰለባቸው የሚል ነገር የለም። አላህ አያመሳሰልም፣ እንደዚህም አያደርግም። አላህ ተግባባን።
ተመሰለባቸው።
አላህ አዎ ራሳቸው ናቸው የመሰላቸው። ተመሳሰል አሁን ብዙ መመሳሰል አለ አይደለ? ለምሳሌ አሁን ኢየሱስ ስቅለቱ አካባቢ ላይ ይሄ በዚሁ history ው ላይ ስታየው ማለት ነው፣ Bible history ላይ ስታየው ኢየሱስ ስንት ኢየሱሶች ነበሩ? ኢየሱስ በታሰረበት ሰዓት ታስታውሳለህ? ሁለት ኢየሱሶች እንደነበሩ
ኢየሱሶች
ሁለት ኢየሱሶች እንዳሉ ታውቃለህ? በኢየሱስ በተሰቀለ ሊሰቀል አካባቢ ላይ።
እንዴት ማለት?
የበርባኑን ኢየሱስ ታውቀዋለህ? ማቴዎስ ወንጌል ምዕራፍ 17 ቁጥር 27 ላይ ማለት ነው፣ ወይ ምዕራፍ 27 ቁጥር 17 ከሁለቱ አንዱ ምን ይላል? የትኛውን ኢየሱስ ልፍታላችሁ አለ። መተው ሊወስዱ ሲሉ ማለት ነው። Jesus who is called the Christ or Jesus በርባን ይላል። ሁለት Jesus ኦች ነበሩ። አንድ ይኸው መመሳሰል በብዙ ነገር አለ። በመልክ መመሳሰል አለ። ለምሳሌ በመልክ መመሳሰል ደግሞ እንትና ላይ ሄድልኝ ማን ነው ኢራኒየስ የጻፈው መጽሐፍ ላይ Against Heresies አይተዋል። ኢራኒየስ የጻፈው መጽሐፍ ላይ እስልምና እንግዲህ እንደ ክርስትናው እምነት እስልምና በዛ ሰዓት አልነበረም ተብሎ ነው የሚያምኑት ክርስቲያኖች። ያኔ ኢራኒየስ በሚጽፍበት ሰዓት ይህን heresy ሲጽፍ ምንድን ነው ያለው? አንድ ሰው ነበረ፣ ማን የሚባል ስምዖን የሚባል ሰው መስቀሉን በግድ ያሸከሙት ማለት ነው። ታስታውሰዋለህ ዞብል? እሱ ሰውዬ በእሱ ፋንታ እንደተሰቀለ ይናገራል እና መልካቸው ይመሳሰል ነበር ይላል እ
Crucifixion እና crucifixion የሚባለውን ነገር ለማስረዳት ፈልገህ ነው? የክርስቶስን የተመሳሰለ ተሰቀለ ምናምን ሲባል የነበረው ነው።
አዎ፣ ተመሳስሎ የተሰቀለ ሰው አለ ልል የማያውቁት ማለት ነው። ተግባባን። ሁለተኛ ደግሞ በአካል ራሱ ሊመሳሰል ይችላል፣ በስም ሊመሳሰል ይችላል። በብዙ ነገር መመሳሰል አለ። አላህ ግን ቁርአን ላይ አስመሰለባቸው የሚል ነገር የለም ነው ባጭሩ። አላህ አላደረገም። ያደረገው ምንድን ነው? ራሱን ያነሳው አላህ። ተግባባን። ራሱን አንስቶታል።
ስለዚህ ግልጽ አይደለም በሚለው ልሰሩ ማለት እንዴት ተመሰለባቸው የሚለውን ነገር
እነሱ ናቸው። ያ አልተገለጸም። እሱ አላህ በልብስ ይሁን የተመሳሰለባቸው፣ በስም ይሁን የተመሳሰለባቸው፣ በመልክ ይሁን የተመሳሰለው አይታወቅም። ግን አላህ ግን አስመሰለባቸው አይልም። ደስ የሚለው ነገር ይሄ ነው። ሹቢሀ ለሁም ነው የሚለው፣ ገብቷል። እነሱ ናቸው የተመሳሰለባቸው እንጂ አላህ አመሳሰለባቸው አይልም መጽሐፉ። ይሄ ደስ የሚለው part ነው። ከዛ እነዚህ የመሰላቸው ሰዎች ራሱ ሌላ አሁን ብታመጣ እነዚህ እንደዛ የመሰላቸው ሰዎች አሁን የመሰላቸው የእውነት የመሰላቸው ሰዎች ቢኖሩ ከዛ ኢየሱስ ተሰቅሎ በቃ አይ የተሰቀለው ኢየሱስ ነው ብለው ቢጠራጠሩ ጥርጣሬ ውስጥ ያሉን ሰዎች እውነተኛው ነገር እስካልመጣ ድረስ አላህ አይቀጣቸውም። ይህንን ወቅ። ቁርአን ፍትሃዊ ነው። አላህ ምንድን ነው ያለው? ወማ ኩና ሙዓዚቢና ሐታ ነብዐተ ረሱላ፣ መልእክተኛን እስከምልክ አልቀጣም ብሏል። በቃ ከዛ አስሓቡል ፈትራ ይባላሉ። እነዚህ ፈትራ ማለት የ gap በኢየሱስና በነቢዩ መሐመድ መካከል gap ነበረ። በዚህ gap መካከል ያሉ ሰዎች ግልጽ አይደለም ለነሱ። አላህ ከዛ በኋላ ግልጽ አደረገው። ግልጽ ካደረገው በኋላ ማመን ግዴታ ነው። ግልጽ ያልተደረገው ነገር ግን መጀመሪያ ላይ ምንድነው? በቃ የማያውቁ ሰዎች ይኖራሉ። ቁርአን ስላልመጣ በዛ ሰዓት የማያውቁ በቃ እነዚህ አይጠየቁም። ግልጽ ነው። አዞብል ፍትሃዊ ነው አላህ። እንዴ አላህ እኔ እናንተን የመሰለ አእምሮ የፈጠረ እኮ ነው። እንዴ እኔ እናንተን የመሰለ አስተዋይ አእምሮ just የሚባለውን ነገር እኮ አመዛዝነን እኔ እናንተ እኮ እንዴ ፍትህ እኮ የምናውቅ ሰው እሺ፣ እኔ እናንተን እንዴ የፈጠረን አምላክ ሰው ባላየው ባልሰማው ይቀጣል ብዬ አምናለሁ እ በተአምር አይቀጣም፣ አይቀጣም። አላህ ፍትሃዊ በቃ ይሄን ተናግሯል ራሱ።
በቃ ፊዝሽ እኔ ያው ግልጽ ስላልሆነ እዛ ጋር ግልጽ የተገለጸ ነገር የሚለውን የለም የሚለውን ለማወቅ ብዬ ነው። በቃ እናመሰግናለን።
በቃ እሺ ዘው ብለና ምንድን እንዴት ነው እያነበብክ ነው? ስንት ላይ ደረስክ? ከዛ በኋላ ድጋሚ እየገረመ
አዎ የሆነች ስራ አንዴ እያሰርኩኝ ነው። አንድ የሆነች ልሰራ የሆነች ብሎ ቆይ እመለሳለሁ። እስከዛ ከሌሎች ጋር አወራ አንድ ደቂቃ።
ኡፍ ወላሂ ደከመኝ። ኧረ ደከመኝ ደከመኝ ደከመኝ። ኡፍ። ምሳ አንበላም እንዴ? ምሳ ሳሚ ራበኝ። ኧረ እንውጣ በኋላ ራበኝ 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 እንዴ በጣም ራበኝ። ማነሽ ቤተል?
አቤት አቤት።
በቃ አናግሪ። እሺ ቴሌግራም ልስጥሽ account።
እሺ።
እሺ ጻፊ።
እየጻፍኩ ነው።
At
እሺ።
IB 15699።
IB 15699።
አዎ at አለው ያው ከኋላ እሺ እንዳትረሽ። እሺ እና በቃ አና አሁን ይኸው አሁን ጻፊልኛ፣ እየጠበኩሽ ነው እየጠበኩሽ ነው።
አንዴ እሺ።
እኔን አስገባኝ ኡ ኡ ኡ ኡ እያለ ነው። الحمد لله رب العالمين الرحمن الرحيم። ወላሂ ነው የምልህ። እኔ ልንገራችሁ ቁርአንን አንብቦ እስልምናን ለማጥቃት ብሎ ተነስቶ የመጡ ሰዎች እንዳለ ሳይሳካላቸው እስልምና ውስጥ ቀርተው ቁጭ ብለዋል። ወላሂ ነው የምላችሁ። እኔ በተለይ ቆይ አንዴ mute አድርግ ገሊላ፣ አንዴ ቆይ። እኔ አሁን ሲጀመር አልመጣልኝም ቤተል
እኮ ቆይ አንዴ እንትን እያልኩኝ
እስልምናን ለማጥቃት ብላችሁ ብትጀምሩ እንደውም አሪፍ ነው። እንደዛ በቃ ለማጥቃት ብላችሁ ጀምሩና ቁጭ ብላችሁ አንብቡት ቁርአኑን፣ እረፍት አታገኙም። ወላሂ እረፍት የሚባል ነው የማታገኙት። እኛ አናናግራችሁም፣ ቁርአኑ ራሱ ያናግራችሁ፣ ችግር የለውም። እኔ ማስተጋባት አይጠበቅብኝም። Bible ን ግን በስነ ስርዓት ያነበበ ሰው የአምላክ ቃል ነው ብሎ አያምንም። ያው ቤቲ ደርሶ ቤተል ደርሶኛል። እሺ ቆይ ልላክ። ኦላና ለምን መጣ? ማና አለ?
እናንተ የሄዱትንስ እሺ እንዴት ነው እንትን የምትላቸው?
አላነበቡማ። አንድ ጊዜ ስልክ ላንሳ። አንዴ ይቅርታ። Hello፣ ሰላም አለይኩም። ሰላም አለይኩም። አረ እመጣለሁ። አሁን የሌለ ራብ እንዲህ አንገዳግዶኛል። ፔንዱለም እንደኔ የሆነው ወላሂ። የት ነው ያለው? መጣው እዛ ነዋ። አሁን ከሳሚ ጋር ነን። አሁን አልበላንም። መጣን ቤት። አረ መጣን መጣን መጣን፣ ጠብቀን አላቅም። መጣን። እሺ ቻው። ብቻውን ሊበላ ብቻውን ሊበላ ትላለህ። ቆይ እሺ፣ አንዴ ልላክልሽ፣ አንዴ እዚሁ ጋር ማለት ነው። እሺ ልረሳው ስለምችል ብዙ ሰው ስላለብኝ ድን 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 ለማን የላኩት? እስኪ ወይ
ግን Bible ን የሚያነብ ሰው የፈጣሪ ቃል አይልም ስትል አሁን ሰማሁ መሰለኝ።
አዎ በትክክል ተሳስቼ አይደለም። ለምን መሰለህ እንደዛ የምልህ፣ በስነ ስርዓት ቁጭ ብሎ Bible ን ያነበበ contradiction ያገኛል። አእምሮውን ክፍት አድርጎ ማንበብ የጀመረ ሰው የእግዚአብሔር እንትንን ያገኛል። በእርግጠኝነት ነው የሚያገኘው። ወላሂ contradiction ያገኛል። Contradict ያደርጋል የአምላክ ቃል ብለህ ታምናለህ? ጥርጣሬ ውስጥ ነው የሚገባው። በትክክል ቁጭ ብሎ independent በሆነ ሁኔታ Bible ን ቁጭ ብሎ ያነበበ ሰው confusion ውስጥ ነው የሚገባው። ወላሂ በእርግጠኝነት እኮ ይሄ ንጹህ
ይችላል ብቻ።
ኢብራሂም አርግዞ ቆይ እስቲ እባክህ brother ተረጋጋ እንጂ ሰው አይደለ እንደ እዚህ ጋር እያወራን እንዴ? ምን ሆኖ ነው? አንተን አይደለም ይሄኛው ነው። ንጹህ አእምሮ፣ ንጹህ በቃ ምንም ወዲህ ወዲያ የማይል አእምሮ ይዘህ ቁርአንን በዚህ ጋር Bible ን በዚህ ጋር ሁለቱንም ቁጭ ብለህ ቁጭ አድርገህ ማንበብ እስቲ ሁለቱንም። እሺ ምን ያገኛል ንገረኝ እስቲ ዞብል።
እንዴ ወንጌልም እኮ ማለት መጽሐፍ ቅዱስም እኮ ማለት ነው። ብቻ እሺ ህይወት
እሺ ልጠይቅህ በቃ እሺ በቃ እሺ አሁን አንተ ልጠይቅህ ነው። እሺ ቆይ አንዴ።
ኧረ አብሽር በል በል።
ኧረ ቆይ እንደ ዞብልዬ ቆይ ና አንዴ እስቲ ለምሳሌ ይህንን ጥያቄ መልስልኝ።
ተው ተው።
ይሄ እዚህ ጋር ማርቆስ ወንጌል ምዕራፍ 6፣ በነገራችን ላይ ይህን ጥያቄ ጠይቄ እወጣለሁ። እሺ ደከመኝ በጣም። ምዕራፍ 6 ቁጥር 8 ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን ማለቅም ማለቅ ያው ብር ነው ታውቃላችሁ። በመቀነታቸውም አትያዙ እንዳይዙ አዘዛቸዋል። ምንድነው እንዳይዙ ያዘዛቸው? እነዚህን ከምን በቀር አለ ዞብልዬ?
ከበትር በቀር።
ከበትር በቀር። ይሄ የማቴዎስ የማርቆስ ዘገባ ነው። እሺ፣ የሉቃስ ዘገባ ምዕራፍ 9 ላይ እንዲህ ይላል። እንዲህም አላቸው፣ እሺ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ አለ። ምንም አትያዙ ያለው ምንንም ጨምሮ ነው፣ በትርንም ጨምሮ ነው አይደል? እሺ በትር ኢየሱስ ያዙ ብሎ ነው ያዘዛቸው? በትርም ቢሆን ነው ያላቸው ወይ ከበትር በቀር ነው ያላቸው ኢየሱስ? የትኛው ነው ትክክለኛው ዘገባ?
ጸሐፊዎቹ የጻፉበት context ሊሆን ይችላል። ለዚህ ነው understanding።
አረ ይሄ context የለውም። አረ ዞብል context የለውም። በትር ያዙ ነው እኮ ይሄ በትር ያዙ ነው። ይሄ በትር አትያዙ እኮ ነው የሚለው።
ብቻ እስኪ እሺ እኔ ታውቀኛለህ፣ አልጨቃጨቅም። አሁን
እሺ ለማንኛውም በቃ ወላሂ ደከመኝ።
ሲቀጥል ደግሞ ይሄኛው Bible ያው እኔ እንትን እንደማለው ታውቃለህ። የኔ Bible
የእናንተም እንዲህ ነው የሚለው፣ ግሪኩ እንደዛ ነው የሚለው። አሁን እኔ ችግሩ ይኸውልህ፣ ችግሩ እኔ አሁን ሳመጣ እንዲህ አይነት ነገር የማመጣው ከግሪኩ ነው። መጀመሪያ ገና መጀመሪያ ሳመጣ ለምን የማይሆን ነገር አላመጣም። ግሪኩ ላይ ያለ ነው የማመጣው። ኧረ ይሄ ሰውዬ ምንድን ነው? Mute አድርግልን እባክህ። በቃ ዞብል ቻላቸው። በቃ እንግዲህ ስራ ያውጣ።
ኧረ ይልቁንስ ቁም ነገር ማለት ነው።
ዩሮ ወዴት ወዴት እንዴት ነህ?
ወዴት ወዴት? ወደዚህ ወደዚህ ወደዚህ።
አልበላህም እስካሁን ምሳ?
አዎ ወላሂ አልበላሁም። በጣም ነው የራበኝ ወላሂ በጣም በጣም።
እኔ የሚገርመኝ ነገር እኮ ኢብሮ ቁርአንን የጻፈው መሐመድ ብቻ ነው እ
መረጃ አለ። አንተ ያው አንድ ስላችሁ
ቁርአን ለመጻፉ
እሺ፣ አይነ ፍጥጥ ጥርስ ግጥጥ ይሆናል። አዎ እሺ፣ መረጃ አምጣ። እሺ
እንዴት ምንድን ያው የራሳችሁም
መረጃ እሺ፣
መጽሐፉም እንደዛ አይደል እንዴ የሚለው?
እሺ፣ መረጃ
እኔ detail አላውቀውም። እኔ ስለ ቁርአናችሁ ግን
ክፈት፣ በቃ እሺ፣ ክፈት እኔ ጋር ነው። ክፈት፣ እሺ፣ ክፈት። ያው በቃ
ባባ እኔም ክርስቲያን ነኝ፣ ግን እንደዚህ ብዙ ዝም ብለን ውድድር ፉክክር አናድርግ።
ደህና ደህና ዋሉ። እሺ ለማንኛውም
እና ስንት ሰዓት ትመጣለህ?
በኋላ እመጣለሁ ኢንሻአላህ፣ በኋላ እመጣለሁ። እሺ እመጣለሁ በኋላ ከ11 ሰዓት በኋላ ምናምን ኢንሻአላህ።
በቃ
እሺ ዲ ያው ቆይ አንዴ እሺ ዲ እዚህ ጋር ያለው ልጅ አንዴ ላናግረው።
መልካም ምሳ።
እስኪ ዲ ሰላም ነህ? እንዴት ነህ?
እንዴት ነህ?
አለን። ይኸው እኔ ጋር ስትመጣ ማለት ነው ለሌላ ጊዜ ለመማማር ከሆነ አስተናግዳለሁ የፈለግከውን ጥያቄ። እሺ፣ ግን ለመሰዳደብ ከሆነ ያው ቅድም እንዳደረኩ ነው ማድረግ። አንደኛ፣ ሁለተኛ ደግሞ
ልሰዳደብ አልነበረም።
አዎ፣ አይ ቅድም የተናገርከው ነገር አግባብ አይደለም። እየተናገርከው
ኧረ አይደለም። ቅድም እኮ ያልኩት እኮ ኡሚ አልኪታባ ተብሏል አላህ። ስለዚህ አልወለደም መጽሐፍን ኡሚ አልኪታባ አልተባለም።
ኧረ ላላ ብለህ፣ ኧረ ላላ ብለህ፣ ኧረ ላላ ብለህ፣ ኧረ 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 እንዴ!
እሺ ኢብራሂም፣ ልክፈትልህ እንትኑን verse ኡ።
ኧረ ሰው እንዳይሰማ፣ ወላሂ ሰው እንዳይሰማ።
እሺ፣ ኡሚ አልኪታባ
ላላ ኡሙል ኪታብ ማለት brother የመጽሐፉ፣ ቆይ አንዴ፣ በኋላ እኔ ይቅርታ አድርግልኝ።
ምን ማለት?
እኔ በጣም ይቅርታ አድርግልኝ።
እሱን ልጠይቅህ
በኋላ አስረዳለሁ። በቃ በኋላ አስረዳለሁ።
ብሏል አላህ።
በቃ በኋላ አስረዳለሁ፣ ግን እንዳትደግመው ይሄንን ነገር። እኔ ዝም ብዬ አስረዳለሁ በደንብ።
ውይ እግዚአብሔር እንደዛ ነው። ግን እኔ ሌላ ጥያቄ ልጠይቅ ነው የገባሁት አሁን።
አስረዳለሁ። እሺ።
እሺ ልጠይቅ ጥያቄ ልጠይቅ።
አስረዳለሁ። ደህና ደህና ሁን። እሺ ለማንኛውም
ኧረ ኢብራሂም።
ወላሂ አስረዳለሁ፣ ግን አሁን አንተ ባሰብከው አይደለም። እሺ።
እሺ፣ በቃ ገባልኝ በኋላ እንዳረሰኝ።
ኢየሱስ የወይን ግንድ ነኝ ይላል። ኢየሱስ ግንድ ነው ማለት ነው
እኮ relation ኑን ለመናገር ነው አይደለ? ይሄም mother of book ሲባል እናቱ ሆኖ አይደለም አላህ።
አዎ በቃ አሁን ተግባባን አይደል?
አሁን ቅድም አንተ ስትጠይቅ እግዚአብሔር ልጁ ኢየሱስ ክርስቶስ ልጁ ነው የአባቱ ነው ስትል ምን እያስረዳ ነው? አባትና ልጅ ስለወለደው ሳይሆን ያለውን relationship ለማሳየት ነው። ገባ?
እሺ በገባኝ። አይ አብ አልወለደውም ነው ባጭሩ አይደለ?
አዎ አባል አንተ አሁን ልጁ ነው አምላክ ሳይሆን ልጁ ነው ብለህ ስታስረዳ son ስላለ ልጁ ነው ልትለኝ ነው ያለ። ስለዚህ ያም the mother of book ስለተባለ
በቃ አምላክ አልወለደም። እሺ እንስማማለን በዚህ።
አዎ።
አልወለደም።
አዎ።
ቅድመ ዓለምም አልወለደም።
ምን አልወለደም?
ቅድመ ዓለምም አልወለደም።
ቅድመ ዓለም ማለት?
ምሳሌ 8:22ን አንብበው ታውቃለህ?
በል ንገረኝ እስኪ ምን ይላል?
በቃ በኋላ እሺ። ወይኔ መነጽሬስ መነጽሬስ። በቃ አሁን እንደዚሁ ልወጣ ነው። ይኸውልህ እንዲህ ምናምን ትላለህ። ቻው በቃ እሺ፣ ይመቻችሁ። ቁልፉስ ይዘዋል። ሙስሊም አይወሽም። አንተ ለቀልድ እዛ ላይ ይወሽ እንዴ አላህን ፍራ።
የለም እዚህ እኔ ጋር ማለት ነው። ወላሂ።
ወይኔ ታሰርኩ። ምሳ ላልበላ ነው። ወይኔ ምሳ ላልበላ ነው። አለ ይኸው አለ ውጣ ትላለህ። በሉ እንግዲህ ሰላሙ አለይኩም ብያለሁ። ደህና ደሩ፣ ደህና ዋሉ፣ ደህና አምሹ። ኧረ ደግሞ እንደዚህ ልሂድ እንደ ሰው መነጽር ይዤ ትላለህ። ቻው በቃ እሺ። ቻው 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 ቻው።